ዛሬ በመካከላችን እጅግ በጣም ከባባድና ታላላቅ ነገሮች ይፈጠራሉ።
አሜን።
እጅግ በጣም ኃይለኛ ነገሮች ይፈጠራሉ።
አሜን።
Expect ለሚያደርግ ለሚጠብቅ ሰው እጅግ ከባባድና ኃይለኛ ነገሮች ይፈጠራሉ። ተአምራቱን መገናኘት ለሚያስብ ሰው እጅግ ከባባድና ኃይለኛ ነገሮች ይፈጠራሉ።
I Receive. አሜን።
መቀመጥ ትችላላችሁ። መቀመጥ ትችላላችሁ። አፋችሁ ግን ዝም እንዳይል። መጽሐፍ ቅዱስ የያዝን ሰዎች ዘፍጥረት 42 እንከፍታለን። ዘፍጥረት ምዕራፍ 42። ክብር ለኢየሱስ ይሁን። በሕይወት ዘመኔ ሶስት ነገሮችን እጅግ በጣም ከሌሎች ነገሮች በበለጠ በጣም እጠላለሁ። የመጀመሪያው ነገር ሉሲፈርና የሱ መንግስት ነው። ሁለተኛ ድህነት፣ ሶስተኛ እጅግ በጣም እጅግ በጣም የምጠላው ነገር ትዕቢተኛ የሆነ ሰው። Because መጽሐፍ ቅዱስ ስለ ትዕቢተኛ ሰው ሲናገር እግዚአብሔር ትዕቢተኞችን ምን ይላል? So እግዚአብሔር የሚቃወመውን ሰው መቼም ደግፌ አልቆምም። ክብር ለኢየሱስ ይሁን። ዛሬ አምናለሁ የድህነት ግንቦች በሙሉ ይናዳሉ። የድህነት ግንቦች በሙሉ ይናዳሉ። የድህነት እርግማኖችና ቀንበሮች በልዩነት ይሰበራሉ። በልዩነት ይሰበራሉ። በልዩነት ይሰበራሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብዙ ጊዜ ሳስተምርና ስሰብክ ከመቶ 99.9%፣ 99.9% ስለ መንፈስ ቅዱስና ስለ መንፈስ ቅዱስ ክብር ነው የማስተምረው። 0.0001% ብቻ ነው ስለ ፋይናንስ የማወራው። ስለ ፋይናንስ ከሚሊየን ስብከቶች መካከል አንድ የሁለት ስብከት ብታገኙ ነው ስለ ፋይናንስ ስሰብክ ካገኛችሁኝ የምታገኙኝ። ከዛ ውጭ ሌሎች topic ኦች ላይ ነው የማስተምረው። ስጸልይ ግን ስለ ፋይናንስ ነው የምጸልየው። ስጸልይ ስለ ፋይናንስ ነው የምጸልየው። ስጸልይ ስለ ፋይናንስ ነው የምጸልየው። ዛሬ ግን ስለ ፋይናንስ ነው የማስተምራችሁ። ከዛ በኋላ ደግሞ እንጸልያለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 42ን ክፈቱ። ዘፍጥረት ምዕራፍ 42። ያዕቆብም
ያዕቆብም በግብፅ እህል እንዳለ ሰማ።
ምዕራፍ 42 ቁጥር 1 እና 2።
ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በራሳችሁ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ውረዱ፣ እንድንድን እንዳንሞት ከዚያ ሸምቱ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያዕቆብም በግብፅ እህል እንዳለ ሰማ። የእንግሊዝኛው Bible አየ ነው የሚለው። ያዕቆብም በግብፅ እህል እንዳለ አየ። ያዕቆብም ልጆችን ለምን እርስ በርስ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ምን በሉ ውረዱ፣ እንድንድንና እንዳንሞት ከዚያ ምን በሉልን ሸምቱልን አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ያዕቆብ የሚባልን ሰው ስለ መጽሐፍ ቅዱሳችን ውስጥ ስናየው ከመላእክት ጋር የታገለ ሰው ነው። አንድ መልአክ ሌሊቱን ሙሉ ሲታገለው ምን አለ? አደረ ይላችኋል። ያዕቆብ የሚባለውን ሰውዬ መጽሐፍ ቅዱሳችሁ ውስጥ ስታዩ አንዲት ድንጋይ ላይ ተንተርሶ መላእክት ሲወጡና ሲወርዱ ያየ ሰው ነው። ያዕቆብ የሚባልን ሰው መጽሐፍ ቅዱሳችሁ ውስጥ ስታዩ እግዚአብሔር እጅግ በጣም ከባባድ የሆኑ ነገሮችንና ከባባድ የሆኑ anointing ኦችን እሱ life ላይ ያስቀመጠበት ሰው ነው። ያዕቆብ የሚባል ሰው ጋር ስትመጡ ግን the moment የራበው ሰዓት አንድ እስራኤላዊ ሊሄድበት ያልተገባበት ስፍራ ግብፅ መሄድ አለብን ማለት ጀመረ። ሰዎች the moment የራባቸው ሰዓት፣ ሰዎች the moment የራባቸው ሰዓት next የሚመሩት life የሚፈልጉት አይደለም። Next የሚሄዱበት ስፍራ እንሄድበታለን ብለው ያሰቡበት ስፍራ አይደለም። ለያዕቆብና ለያዕቆብ ቤተሰቦች ግብፅ የርኩሰት ስፍራ ነች። ሰውየው የራበው ሰዓት ግን ግብፅ እንሂድ ነው ያለው። እጅግ በጣም እግዚአብሔርን ይፈሩ የነበሩ አገልጋዮች፣ እጅግ በጣም ጌታን በኃይልና በልዩነት ሲያገለግሉ የነበሩ ሰዎች the moment የራባቸው ሰዓት አንተ ሰነፍ ሰው ይወድቅበታል የማትለው sin ና ኃጢአት ውስጥ ታገኛቸዋለህ። የነሱ life ሊኖርበት ያልተገባበት life ውስጥ ሲኖሩ ታያቸዋለህ። ድህነት እጅግ በጣም ክፉ ነው።
ያዕቆብ የሚባልን ሰው፣ መላእክት ጋር የተነካካን ሰው፣ መላእክት ጋር ሲታገል ያደረን ሰው ግብፅ እንዲሄድ ነው ያደረገው። እዚህ ከምንሞት አለ ሂዱና ከግብፅ ምን በሉ ሸምቱልናል። The moment ግብፅ ከወረዱ በኋላ ምግብ ይዞ የመጣ የለም። መጀመሪያ እነሱ ሄዱ፣ ከዛ ያዕቆብን ይዘውት ነው የሄዱት። Hello? Sometimes ሆዳችሁ እጅግ በጣም በጠኔ የተያዘ ሰዓት decide የምታደርጓቸው ውሳኔዎች የምትመለሱባቸው አይደሉም፣ እዛው የሚያስቀሯችሁ ናቸው። ሰዎች the moment የራባቸው ሰዓት የሚወስኑት ውሳኔ፣ ኤሳው የራባው ሰዓት የወሰነውን ውሳኔ ታውቃላችሁ። The moment የራበው ሰዓት ብኩርና ምን ይሰራልኛል? The moment የራበው ሰዓት የመጀመሪያ ልጅ በመሆን የሚገኘው blessing ምን ይሰራልኛል? አንተ ብቻ ምስር ስጠኝ ነው ያለው። Poverty እናንተ ውስጥ የተቀመጠውን ነገር እንዳታዩት ያሳውራችኋል። ሰውየው እግዚአብሔር የገባለት promise everything ሁሉን ነገር ረሳውና አሁን አለ ሁላችሁ ምን በሉ ግብፅ ውረዱ፣ አንድ ልጅ እዚህ ቤት እንዳይቀር ነው ያለው። Because ያዕቆብ እርቦታል። The moment የራባችሁ ሰዓትና እጅግ በጣም ጥልቅ የሆነ ድህነት ውስጥ የምታሳልፉበት ሰዓት ላይ የምትወስኑት ውሳኔ life ኣችሁን የማቃናትም የማበላሸትም አቅም አለው። ለእግዚአብሔር ሰዎች ትልቁ ፈተና ምን እንደሆነ ልንገራችሁ። ራካታ ሳሊ ብራሃዲያኮስ ፕሮኮ ሳሊ ፕራአዳጋሻንዴ። ጌታ ኢየሱስ በዮሐንስ እጅ ተጠመቀ፣ ሰማይ ተከፈተ። የምወደው ልጄ ነው የሚል ድምፅ ተሰማ። Everything ተከናወነ። ኢየሱስ ይሄንን ጨርሶ direct የሄደው ወደ ምድረ በዳ ነው። 40 ቀን ጾሞ ሲጨርስ ሉሲፈር መጣና እንደዚህ ያለው፣ እንደ ራበው አወቀ። ይህንን እንጀራ ይህንን ድንጋይ ምን አድርግ አለው? ዳቦ አድርግ። የመጀመሪያው test ዳቦ ነው። Next ከዳቦ test ሲያልፍ account ኡ ዜሮ እንደሆነ ገባው። ወድቀህ ብትሰግድ አለው ይሄን ሁሉ money ና ይሄን ሁሉ ክብር እሰጥሃለሁ አለው። ሁል ጊዜ እግዚአብሔር ሰዎች test የሚደረጉት በ anointing ኣቸው አይደለም። Hello፣ እየሰማችሁ ነው? ሁል ጊዜ እግዚአብሔር የቀባቸው ሰዎች ትልቁ ፈተናቸው anointing ኣቸው አይደለም። እዚህ ጋር የሚገርም healing ሲከናወን፣ የሚገርም ሰው ከዊልቸር ሲነሳ፣ ከክራንች ሲጥል፣ የሚገራርም ተአምራት ተገልጦባቸው ያየሃቸው ሰዎች the moment የቤት ኪራይ የከበዳቸው ሰዓት የሚወስኑት ውሳኔ life ኣቸውን የማበላሸትም የማስተካከልም አቅም አለው። Hello፣ እየሰማችሁ ነው? So ሉሲፈር the moment የታመመን ሰው የፈወስክ ሰዓት ዝም ነው የሚልህ። Because ገንዘብ የምትባለዋ ጥያቄ የመጣች ሰዓት ምን እንደምትወስን ያውቃል። ወደ ግብፅ እንደምትወርድ ያውቃል። ዛሬ እንዳይሆንባችሁ ጸልያለሁ። አልሰማችሁም? አልሰማችሁ? ይሄ እንዳይሆንባችሁ ጸልያለሁ። ይሄ እንዳይሆንባችሁ ጸልያለሁ።
አሜን።
ለዛ ነው sometimes እጅግ በጣም እግዚአብሔርን ይፈራሉ ብለህ የምታስባቸው church ውስጥ የነበሩ ሰዎች መንግስት appoint አድርጓቸው ወንበር ላይ ያስቀመጣቸው ሰዓት እመነኝ፣ አንተ እንደምታስበው አይነት አይደለም ደሞዛቸው። ደሞዛቸው የሆነ መምህር አንድ ተኩል ቢሆን ወይ 1000 ወይ 2000 ቢበልጥ ነው። አንተ እንደምታስበው አይደለም። The moment የቤት ክራይ test ያደረጋቸው ሰዓት demon ክርስትናቸውን ያስረሳቸዋል። የሚወስኑት ውሳኔ በሙሉ demonic ይሆናል። How ይሄ ሰውዬ እኮ አብሮን ሲጸልይ ነበር ምናምን እንዳትል፣ እንደ ያዕቆብ እየተፈተነ ነው። ያዕቆብ የራበው ሰዓት ግብፅ እንውረድ ነው ያለው። ያ ሁሉ covenant ተረሳው። እስራኤል ነህ ተብሎ የተነገረው prophecy ተረሳው። Hello፣ እስራኤል ነህ ተብሎ የተነገረው ትንቢት ምን አለው? ተረሳው። Because አሁን ጥልቅ የሆነ ድህነት ውስጥ ነው። ሰዎች ጥልቅ የሆነ ድህነት ውስጥ የገቡ ሰዓት የሚወስኑት ውሳኔ አስቸጋሪ ነው። ማጅራት የሚመቱ ሰዎች ማጅራት የመጀመሪያ ቀን የመቱት ጥልቅ የሆነ ጠኔ ውስጥ ገብተው ነው። ከዛ በኋላ አንዴ ከገቡበት በኋላ ገንዘብ ያገኙ ሰዓት የሚወጡ እንዳይመስልህ። እዛ ውስጥ ሰይጣን comfort zone ይፈጥርላቸዋል። እንደዚህ እኮ ነው። The moment የገቡ ሰዓት እንደዚህ ያለው ዮሴፍ ለፈርዖን፣ ለአባቱ ለያዕቆብ፣ ፈርዖን አለው ጌሴም ምድር የምትባል ስፍራ አዘጋጅቶልናል አለው። Because አንዴ ስለገቡ እንዲወጣ አይፈለግም እዛ system ውስጥ። Hello፣ ድህነት እናንተ ከምታስቡት በላይ እጅግ በጣም ክፉ ነው። I don't know ምን ያህሎቻችሁ እንደምትወዱት አላቅም። እናንተ ከምታስቡት በላይ ክፉ ነው። እናንተ ከምታስቡት በላይ ክፉ ነው። በደንብ ያዕቆብ ብቻ ቢሆን ችግር የለብኝም። አብርሃምም ረሃብ የተፈጠረ ሰዓት ግብፅ ለመውረድ አሰበ ይላችኋል። ይስሐቅም ረሃብ የተፈጠረ ሰዓት ግብፅ ለነሱ እኮ የነውር ቦታ ነው፣ የርኩሰት ስፍራ ነው። ረሃብ የተፈጠረ ሰዓት እዛው ስፍራ ላይ እግዚአብሔርን መጠበቅ አይደለም የተማሩት እነዚህ ሰዎች። ግብፅ የምትባል plan B አለቻቸው። ብዙ ሰዎች the moment የተቸገሩ ሰዓት plan B አላቸው።
ዛሬ plan A ሲያደርጉ ስታያቸው እመነኝ plan A ብቻ ስላላቸው እንዳይመስልህ። ድህነት የመጣ ሰዓት plan B ን ወይም B የምትባሏን ካርድ መዘው መጫወት ይጀምራሉ። ያዕቆብ እጅግ በጣም የቸገረው ሰዓት ወደ ግብፅ ነው የወረደው። አሁንም ማስተምራችሁ እጅግ በጣም የቸገራችሁ ሰዓት B የምትባሏን ካርድ መዛችሁ እንዳትጫወቱ ነው። አልሰማችሁ? አንድ ጊዜ በሕያው እግዚአብሔር ፊት ነው የምነግራችሁ። ኬንያ የሚባል ሀገር ነበርኩኝ። ኬንያ የሚባል ሀገር ነበርኩኝ። ለአንዲት ሴት ቀርቤ ወንጌል መመስከር ጀመርኩኝ። ሴትየዋ አየኋት። መንገድ ዳር የሚቆሙ ሴቶች አሉ አይደለ? Prostitute የሆኑ ሴቶች፣ ከእነሱ አንዱ ነች። ስለ ጌታ መሰከርኩላት። ስለ ጌታ ስመስክርላት choir ነኝ እኮ አለችኝ። ከዛ next አንድ ጥያቄ ጠየቅኳት። Next አንድ ጥያቄ ጠየቅኳት። Next አንድ ጥያቄ ጠየቅኳት። ወንድ ጋር the moment ተኝተሽ ገንዘቡ ሲመጣ አልኳት፣ አስራት ታወጫለሽ ወይ አልኳት። 20% ነው የማወጣው አለችኝ። ፓስተሩ የምትሰሪውን ስራ ያውቃል ወይ ስላት፣ አዎ በደንብ ድብን አድርጎ ያውቃል አለችኝ። Why ለምን ይመስልሃል ፓስተሩ ስራዋን እያወቀ ገንዘቡን የሚቀበላት? እሷን ከዛ life ኡ ስለማስወጣት አይደለም የሚያስበው። እሷ ገንዘብ አምጥታ ቤት ኪራዩ እስከተከፈለ ድረስ ችግር የለበትም። Because plan B ነው ለእሱ። እሱ እስካላደረገው ድረስ somebody ቢያደርገው ችግር የለበትም። Hello፣ የሰማችሁ ነው። Choir ነች፣ worship ታደርጋለች፣ አስራቷን ትከፍላለች። The moment አስራት የሚባለው ስፍራ ላይ ስትመጣ ሌሎቹ 10% ነው የሚሰጡት፣ እሷ 20% ነው የምትሰጠው። Hello፣ poverty የማታስቡት ግብፅ ውስጥ ነው የሚያስገባችሁ። ድህነት የማትፈልጉት ግብፅ ውስጥ enjoy እያረጋችሁ እንድትኖሩ ነው የሚያረጋችሁ። ከየትኛውም አይነት ግብፅ አሁን ነፃ እንድትወጡ ጸልያለሁ። በኢየሱስ ስም ኃይል ነፃ እንድትወጡ ጸልያለሁ። ነፃ እንድትወጡ ጸልያለሁ። ነፃ እንድትወጡ ጸልያለሁ። ነፃ እንድትወጡ ጸልያለሁ። አልሰማችሁም? ነፃ እንድትወጡ ጸልያለሁ። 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 ነፃ እንድትወጡ ጸልያለሁ።
ይህን የ YouTube channel subscribe፣ like፣ share እንዲሁም comment በማድረግ ቤተሰብ ይሁኑ። ተባረኩ።
Plan B ያላቸው ብዙ ሰዎች plan B ያላቸው፣ plan B ያቸው ግብፅ ነው። እግዚአብሔር እዚህ ሆኖ ምግብ ካላመጣ ለእነሱ ምንድን ነው plan B? የእስራኤልን ሕዝብ አይታችሁ ታውቃላችሁ? The moment የራባቸው ሰዓት plan B ያለቻቸው። ሙሴ ያሉት ግብፅ መልሰን። Every time ከነአን ውስጥ ምግብ እየተመገቡ እንኳን የራባቸው ሰዓት ግብፅ አለችላቸው። Plan B ነች። ብዙ ክርስቲያን plan B አለው፣ ከእግዚአብሔር ውጭ የሆነ plan B። ዛሬ plan B ያችሁን ለማፍረስ ነው የማስተምረው። Because ድህነትን እጅግ አድርጌ ነው የምጠላው። ምናልባት ወዳጆቹ ካሏችሁ፣ የድህነት ወዳጆች ካላችሁ እጅግ በጣም ይቅርታ። በጣም ነው የምጠላ በሉት። ድምጻቸው አይሰማም።
ነው ምጠላ።
ድምጻቸው አይሰማም።
በጣም ነው ምጠላ።
ድምጻቸው አይሰማም።
በጣም ነው ምጠላ።
Sometimes poverty ን ስለ መጥላት ሳስተምር ድህነትን ማላቅ ይመስለዋል አንዳንድ ሰው። ድህነትን እዚህ ከመካከላችሁ ካሉ ሰዎች መካከል የኔን ያክል የሚያውቀው ሰው አለ ብዬ አላምንም። እጅግ በጣም በጥልቀት አውቀዋለሁ። እጅግ በጣም እጅግ በጣም እጅግ በጣም የኔን ያክል በጥልቀት ድህነትን የሚያውቀው የለም። ስለማውቀው ነው የምጠላው። እናንተ ስለማታውቁት ነው ተስማምቷችሁ እየኖረ ያሉት። ስለማውቀው ነው እጅግ በጣም የምጠላው። በጣም ነው የምጠላ በሉት። ድምጻቸው አይሰማም፣ አይሰማም።
በጣም ነው የምጠላው።
ድምጻቸው አይሰማም።
በጣም ነው የምጠላው።
ክብር ለኢየሱስ ይሁን። So now የማስተምረው ወደ ግብፅ እንዳትወርዱ የድህነትን ቀንበር ስለምሰብሩባቸው መንገዶች አስተምራለሁ። ጊዜ ካለኝ አንድ ወይ ሁለት point ኦችን አስተምራለሁ። ጊዜ ደግሞ ሰፊ ጊዜ ካለን ሶስት አራት እያልኩ ሄዳለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ድህነትን ከእናንተ life ላይ እንዲያበቃ ለማድረግ የሚጠቀምበት የመጀመሪያው መሳሪያው ሞገስ ነው።
እግዚአብሔር ከእናንተ life ላይ ድህነትን ለመስበር የሚጠቀምባችሁ ብዙ መንገዶች አሉ። ከነዛ መንገዶች መካከል የመጀመሪያው መንገድ ሞገስ ነው። መጽሐፍ ቅዱስ የያዛችሁ ሰዎች ዘጸአት ምዕራፍ 33 ምዕራፍ 3ን ክፈቱ። ምዕራፍ 3 ቁጥር 21፣ ምዕራፍ 3 ቁጥር 21 ከፍታችሁ ከዛ ምሳሌ ምዕራፍ 22 ቁጥር 1፣ ዘጸአት ምዕራፍ 3 ቁጥር 21 እስኪ አንብቡት።
በግብፃውያንም ፊት ለዚህ ሕዝብ ሞገስን እሰጣለሁ።
በግብፃውያን ፊት ለዚህ ሕዝብ ምን እሰጣለሁ?
ሞገስን እሰጣለሁ።
እሺ።
እንዲህም ይሆናል፣ በሄዳችሁበት ጊዜ ባዶ እጃችሁን አትሄዱም።
እንዲህም ይሆናል፣ በሄዳችሁ ሰዓት ባዶ እጃችሁ ምን አትሉም?
አትሄዱም።
እሺ፣ ክብር ለኢየሱስ ይሁን። ይኸውና poverty ድህነት ውስጥ ድህነት ግብፅ አስወርዷቸዋል። እግዚአብሔር እነሱን ከግብፅ ለማውጣት የመጀመሪያ የተጠቀመው መሳሪያ favor ነው። አባታቸው ያዕቆብ ርቦት በሱ ረሃብ ምክንያት የት ወርደዋል? ግብፅ። እነዚህን ሰዎች ከግብፅ ለማስወጣት ሲታሰብ ታንክና launcher አይደለም እግዚአብሔር ያሰበው፣ favor በቂ ነው አለ። ሞገስ ምንድን ነው? ሞገስ ምንድን ነው?
በቂ ነው።
ሞገስ ምንድን ነው? እነዚህን ሰዎች ከግብፅ ለማውጣት ሞገስ ምንድን ነው? በደንብ ስሙኝ፣ በደንብ ስሙኝ። ሞገስ የሚለው ቃል የአማርኛው ቃል ሞ ከዛ የአማርኛውን alphabet ገን ከዛ ስን ነው የሚጠቀመው። ሞገስ ልክ ነኝ አይደለ? ሞገስ የሚለውን ቃል በ Hebrew alphabet ስትጽፍ Hebrew የራሱ ABCD የሚባል alphabet አለው፣ ግን የራሱ ነው። ABCD ን አይደለም የሚጠቀመው፣ የራሳቸው አልፋ እንደዚህ ያሉ የሚሄዷቸው alphabet ኦች አሏቸው። ሞገስ የሚለውን ቃል በ Hebrew ስትጽፉት የመጀመሪያው ሶስት ቃሎችን ነው የምጽፏቸው። የመጀመሪያው ቃል ኑ ነው። ኑ የሚባል alphabet አላቸው፣ እንደዚህ አይነት ምልክት ያለው ማለት ነው። ሁለተኛው ጻዲ የሚባለውን ስምንተኛ alphabet ኣቸው ላይ የሚገኘውን ቃል ነው የምጽፉት። ሶስተኛ ረሽን ነው የሚጽፉት። ሬሽ RESH፣ ሶስተኛ እሱን ነው የምጽፉት። ሞገስ ማለት ምን ማለት እንደሆነ ልንገራችሁ። ሞገስ ማለት ኑ ማለት በ Hebrew አንድ ቃል በ Hebrew ሲተረጎም ሶስት አይነት meaning አለው። Pictorial meaning አለው፣ numerical meaning አለው፣ word ኡ እንደወረደ meaning አለው። ኑ ማለት በ Hebrew special crown ማለት ነው፣ የተለየ ዘውድ ማለት ነው። ጻዲ ማለት ደግሞ የተመረጠ ሰው ማለት ነው። ሬሽ ማለት ደግሞ ራስ ማለት ነው። ያ ማለት ሞገስ ማለት የተመረጠ ሰው ላይ የሚቀመጥ የተለየ ዘውድ ማለት ነው። የተለየ ሰው ላይ፣ ሁሉም ሰው ላይ አይደለም፣ special የሆነ ሰው ላይ።
አሜን። Yes, አሜን።
ሁሉም ሰው ላይ አይደለም። ሁሉም ሰው ሞገስ የለውም። የተመረጡ ሰዎች አሉ። Selected የሆኑ chosen የሆኑ ሰዎች አሉ። እነሱ ራስ ላይ የሚቀመጥ የተለየ ዘውድ ነው። ዘውድ ነው እኮ አይደለም፣ special crown ነው። Special ነው። ዘውድ ብቻ አይደለም፣ special ነው። ነገስታት ጋር የላቸውም ይሄ crown። የሆኑ ሰዎች ይሄ የላቸውም። የነሱ ራስ ላይ ነው የሚቀመጠው። God የመረጣቸው፣ እግዚአብሔር የመረጣቸው ሰዎች ላይ የሚቀመጥ፣ የነሱ ራስ ላይ የሚቀመጥ የተለየ ዘውድ ነው።
አሜን።
So ሞገስ ብለን ስናወራ የምናወራው ስለ መወደድ አይደለም። ብዙ ጊዜ የተሰበክነው ስለ መወደድ ነው። ሞገስ ብለን ስናወራ የምናወራው ስለ መግዛት ነው። ፕራካታሳሊ ብራዲያኮስ ዤሌብሬዲያ ክራቶስ ሳካቴ ፕሮኮሳሊ ክራአዶ ሻዴ።
አሜን። አሜን።
ሞገስ ብለን ስናወራ የምናወራው ስለ መወደድ፣ በሰው ፊት ተቀባይነት ስለማግኘት ብቻ አይደለም። የምናወራው ስለ ዘውድ ነው። ነገስታቶች የሚያደርጓቸው ዘውዶች አሉ አይደል? ራሳቸው ላይ የእነሱ hair ላይ የሚቀመጥ favor ማለት ያ ዘውድ ማለት አይደለም። የተመረጡ ሰዎች ብቻ፣ የተለዩ ሰዎች ላይ ብቻ የሚቀመጥ፣ ራሳቸው ላይ የሚቀመጥ የተለየ ዘውድ ማለት ነው።
አሜን። አሜን።
ዛሬ የሆኑ ሰዎች ላይ በኃይል ይወድቃል።
አሜን።
ዛሬ የሆኑ ሰዎች ላይ በኃይል ይወድቃል። በኃይል ይወድቃል። በኃይል። ቁጭ በሉ። ራካታሳሊ ፕራዲያኮስ ዤሌብሬዲያ ክራዶሻቴ ራካቶሳሊ ፕራዶሻቴ ዤሌብሬዲያ ክራቶሳ ካታላ ቢሳንዴ ራካቶሳሊ ክራሃዶ ሻቴ ፕሮኮሳሊ ብራሃዳማን ታራባስ።
አሜን። I receive. አሜን።
በደንብ ስሙን። እግዚአብሔር እንደዚህ አለ፣ ግብፃውያን ጋር ግቡ አላቸው። ግብፃውያን ገዢዎቻቸው እንደሆነ ያውቃል። አንድ እንትን ልንገራችሁ፣ የሕዝቤን ምን ሰምቻለሁ ነው ያለው እግዚአብሔር። ሁሉም ሰው ምሳሌ construction የሚሰሩ ሰዎች ጡብ ይሸከማሉ። ልክ ነኝ? Construction የሚሰሩ ሰዎች ጡብ ይሸከማሉ። ሁሉም በብዙ አይነት መንገድ ያልፋል። Why ለምንድን ነው እግዚአብሔር ከሌላው ሕዝብ መካከል በተለየ መንገድ የእስራኤልን ጩኸት ለምን እንደሰማ ልንገራችሁ። ለምን በተለየ መንገድ የእስራኤልን ጩኸት እንደሰማ ልንገራችሁ። ፈርዖን እስራኤል ውስጥ እና ዕብራዊ የሆኑ ሰዎችን ምን እንደሚያደርጋቸው ልንገራችሁ። ሁል ጊዜ ሉሲፈር እናንተ life ላይ የመጣ ሰዓት order ኦችን order disorder ነው የሚያደርገው። Order የነበሩ፣ ስርዓት የነበሩ ነገሮችን በሙሉ ስርዓት ማዛባት ነው የሉሲፈር ስራ። ቀላል example ልንገራችሁ። Western የሆኑ አገሮች ጋር ስትመጡ 100% under ጨለማ ውስጥ ነው ያሉት። ለዛ ነው issue እንኳን ይዘው ሲመጡ ወንድ ስለ ወንድ ነው የሚያወሩ፣ ከድህነት ስለ መውጣት አያወሩም። Because ሉሲፈር እዛ ውስጥ የሚሰራው ስራ ምንድን ነው ካልከኝ፣ ትክክለኛ order ወንድና ሴት ነው። ያንን ማዛባት ነው ስራው። ግብፃውያን እስራኤላውያን እንዴት እንደሚጨቁኗቸው ልንገራችሁ። ፈርዖን የመጀመሪያ ያደረጋቸው ነገር ልንገራችሁ። ወንዶችና ሴቶች የሚሰሩትን ስራ ሁለቱን ለያቸው። ሴቶቹ የወንዶቹን ስራ፣ ወንዶቹ የሴቶችን ስራ እንዲሰሩ ነበር የሚያደርገው። ጡብ የመሸከሙን ስራ ሴቶቹ ነበር የሚሰሩት። የወጥ ቤቱንና የቤቱን ስራ ደግሞ ወንዶችን ነበር የሚያሰራቸው። Sometimes ጡብ እየተሸከሙ ይወልዱ ነበር። Hello፣ የዕብራውያን ሴት ጠንካራ ነች ብለው Bible ሲነግርህ እንዲሁ ቤት ተቀምጣ ስለምትወልድ አይደለም፣ ተሸክማ ትወልዳለች። እና sometimes ተሸክማ እየሄደች የወረደ ሰዓት ከጭቃ ጋር ወይም ከጡብ ጋር ከመረገጥ ውጭ ምንም እድል ፈንታ የለውም ሕፃኑ። ፈርዖን የዚህን ያክል ክፉ ነው። ሁለተኛ ደግሞ ልንገራችሁ፣ ፈርዖን ሁለተኛው ክፉ ነገር ምን እንደሆነ ልንገራችሁ። ይሄንን ህንፃ ግንበኞች እየሰሩ the moment የዚህ ሀገር ከንቲባው ከግንበኞቹ ጋር አብሮ መስራት ቢጀምር next የምትናገሩት ነገር ምንድን ነው? እናንተ ኃላፊ ከሆናችሁ ከንቲባውን አታየውም፣ እሱ እየሰራ አንተ ምን ታለምጣለህ ነው የምትሉት ሰራተኛውን። ልክ ነኝ? ፈርዖን አብሯቸው ነበር ጡብ የሚሸከመው። ለሆነ ያክል ሰዓት አብሯቸው ጡብ ይሸከምና the moment ዞር ያለ ሰዓት ፈርዖን የተሸከመ አንተ ደከሜ ትላለህ እንዲህ ይልሃል አሰሪ። ፈርዖን የዚህን ያክል ክፉ ነው። God ከዚህ ግዛት ውስጥ ሊያስወጣቸው ሲፈልግ favor የሚባለውን ነገር ዛሬ አለ ምን ብያችኋለሁ? ለህዝቤ ምን ሰጥቻለሁ? ሞገስ። ያማል ሞገስ ከትምህርት ቤት የምታገኘው ነገር አይደለም፣ የሚሰጥ ነው። ከእግዚአብሔር ዘንድ የሚሰጥ ነው። So ሁሉም እስራኤላዊ ግብፃዊ ጋር ገብቶ ሁሉም ወርቅ የጠየቀ ሰዓት የተከለከለ እስራኤላዊ የለም። Because እግዚአብሔር አሁን ነገሮችን order ማስያዝ ጀምሯል። የሄዳችሁ ሰዓት አለ፣ ደስ የሚል ቃል እቺ ነች። የሄዳችሁ ሰዓት አለ ባዶ እጃችሁን አትሄዱም። ከዚህ congregation የወጣችሁ ሰዓት ባዶ እጃችሁን አትወጡም። ባዶ እጃችሁን አትወጡም። እንደዚህ እኮ ነው ያለው። ለሕዝቤ ሞገስ ምን ብያለሁ? ሰጥቻል። ስትወጡ ወይም ስትሄዱ ባዶ እጃችሁን፣ ሞገስ እናንተ life ላይ የወደቀ ሰዓት ባዶ እጃችሁን መሆን አትችሉም። ሞገስ እናንተ ህይወት ላይ የወደቀ ሰዓት፣ የወደቀ ሰዓት ባዶ እጃችሁን መሆን አትችሉም። ባዶ እጃችሁን መንቀሳቀስ አትችሉም። ባዶ እጃችሁን walk ማድረግ አትችሉም። የያዛችሁት ነገር ይኖራችኋል። የያዛችሁት፣ የጨበጣችሁት፣ አለኝ የምትሉት ነገር ይኖራችኋል። ፕራካታሳሊ ብራሃዲያኮስ። ሞገስ የወደቀባቸው ሰዓት፣ ሞገስ ያረፈባቸው ሰዓት እግዚአብሔር መጣና እንደዚህ አለ፣ ሞገስ ምን ብያለሁ? ስትወጡ ግን ምን አትሉ? ባዶ እጃችሁን። በደንብ ስሙኝ። Favor ኑሮበት ባዶ እጁን የሆነ ሰው ልታሳየኝ አትችልም። ሞገስ ኑሮበት ባዶ እጁን የሆነ ሰው ልታሳየኝ አትችልም።
Yes.
ሞገስ ኑሮበት ባዶ account ያለው ሰው አታሳየኝም።
አሜን።
The moment ሞገስ የሰጣ ሰዓት ባዶ እጅ የሚባል ታሪክ ያበቃል። ባዶ እጅ የሚባል ታሪክ ያበቃል።
አሜን።
ባዶ እጅ የሚባል ታሪክ ያበቃል።
አሜን።
ውሰድ፣ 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 ውሰድ።
I receive. አሜን። አሜን።
ሞገስ የተሰጣችሁ ሰዓት ባዶ እጅ የሚባል ታሪክ ያበቃል።
አሜን።
ባዶ እጅ የሚባል ታሪክ ያበቃል።
አሜን።
ቁጭ በሉ። ላብራዲያኮስ ሳካታላ ባሃሲያ ራኮቶ ሳሊክራዲያና ማንዴ። በደንብ ስሙኝ። The moment poverty ን ከኔ ህይወት ላይ መስበር ስፈልግ ለሞገስ ነው ለወራት መጾምና መጸለይ የጀመርኩት። Because poverty በስራ እንደማይሰበር አውቃለሁ። ድህነት በስራ እንደማይሰበር አውቃለሁ። Hello? So ረጅም ሰዓት የጸለይኩት ለሞገስ ነው። ረጅም ሰዓት፣ ረጅም ወራት የጸለይኩት ለሞገስ ነው። Sometimes አንዳንድ የእግዚአብሔር ሰዎችን ሳገኛቸው እንደዚህ ነው የምላቸው፣ ስመክራቸው ለሞገስ ጸልይ ነው የምላቸው። Because ሞገስ ኑሮ ባዶ እጅ አትሆንም። በፍጹም፣ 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 በፍጹም። አጠገባቸው ያለውን ሰው በፍጹም በሉት። ባዶ እጅና ሞገስ አብረው የማይሄዱ ናቸው በሉት። አብረው የማይሄዱ ናቸው። The moment ሞገስ የመጣ ሰዓት፣ እያንዳንዱ እስራኤላዊ ወርቅ የጠየቀ ሰዓት no one የከለከለው የለም። No one ነው የምልህ። No one. Hello, hello. No one ነው የምልህ። No one. No one ማለት no one, no one, no one, no one። አንድም ሰው የከለከላቸው የለም። አንድም ሰው የከለከላቸው የለም። ሞገስ በሉ እስኪ። So fasting መያዝ ካለባችሁ፣ pray ማድረግ ካለባችሁ፣ ማድረግ ያለባችሁ ለ favor ነው። ምን ማለት እንደሆነ ልንገራችሁ። 47 50 ሙታን ያስነሱ፣ 20 30 ሙታን ያስነሱ የእግዚአብሔር ሰዎች አውቃለሁ። ያስነሱ ሰዎች አውቃለሁ። Life ኣቸው ላይና ministry ያቸው ላይ ለውጥ የለም። ከኔ ጋር ናችሁ? ቀልድ እየተናገሩ ደግሞ ከተማው የሚያዳምጣቸው ሰዎች ደግሞ አውቃለሁ። Pulpit ላይ ቆመው Bible እኮ አይደለም የሚነግሩ፣ ቀልድ ነው የሚነግሩ። ኦ ይላል ከተማው። ምን እንዴት ተማርከው ስለው ከተማው ለራሱ ምን እንደተማረ አያውቅም። ያ ሁሉ ጩኸት ታዲያ ምንድነው ካልከኝ favor ነው። አንተ በትግል አስተምረህ ጸልየህ ሰብከህ ያላመጣውን ነገር እነሱ በ joke ያመጡታል። Because favor life ኣቸው ላይ አለ። ዛሬ ሞገስን በህይወታችሁ ላይ እጠራለሁ። ሞገስን በህይወታችሁ ላይ እጠራለሁ። ውሰድ፣ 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 ውሰድ። ሞገስን በህይወታችሁ ላይ እጠራለሁ። ሞገስ፣ ሞገስ፣ ሞገስ በሉ። ሞገስን በህይወታችሁ ላይ እናገራለሁ። ሞገስን በህይወታችሁ ላይ እናገራለሁ። ሞገስ ሰጥቻችኋለሁ ካለ በኋላ ስትሄዱ አለ ባዶ እጃችሁን ባዶ እጃችሁን ከዚህ ስትወጡ፣ ወደ ቤታችሁ ስትገቡ፣ ወደ ከተማችሁ ስትሄዱ ባዶ እጃችሁን አትሄዱም። ባዶ እጃችሁን አትሄዱ። ባዶ እጃችሁን አትሄዱ። ባዶ እጃችሁን አትሄዱ። አንድ ጊዜ Prophet Angel መንፈሳዊ አባቴ አንድ ከተማ ላይ ጠራኝ። The moment ያቺ ከተማ ጋር ሲሄድ እጄ ውስጥ የነበረው I think 200 ዶላር ነው። ሆቴሉ ያረፍንበት ሆቴል I think ወደ 350 ዶላር ነው የሚከፈለው። ከዛ receptionist ቷ ጋር ሄድኩኝ፣ አወሯት። ስንት ቀን ነው የምትቆየው? I think 5 ቀን ነው 6 ቀን ነው የምቆየው አልኳት። ስወጣ ከፍልሻለሁ አልኳት። Okay አለችኝ። Book ተደረገ። 5 ቀንና 6 ቀን እሱ ጋር አሳለፍኩኝ። 5ና 6 ቀን እሱ ጋር ሳሳልፍ ለደቂቃ እንኳን ስለ room ኡ ኪራይ አላሰብኩም። Because ሞገስ አለ። በያው እግዚአብሔር ፊት ነው የምነግራችሁ። የሆነ ሰው እንዴት ነው የምከፍለው ብሎ የሚጨነቀው ለደቂቃና ለሰከንድ እንኳን አልጨነኩም።
ከዛ last ላይ በህይወት ዘመን አይቼ የማላቀው አንድ ሰው ስልክ ጠራ፣ አነሳሁት። Prophet ሚራክል የት ነህ አለኝ። እዚህ ስፍራ ነኝ አልኩት። በሕያው እግዚአብሔር ፊት ነው የምነግራችሁ። ያንን ሰው before that አይቼው አላቅም። Before that አይቼው አላቅም። ያንን ሰው ትናንትና ማታ ተደዋውለናል። Before that አይቼው አላቅም። የነበርኩበት ከተማ ውስጥ እንደ ድንገት ነበር። መጣና amount ኡን አልነግራችሁም። በኢትዮጵያ ወደ 3 ሚሊዮን ብር የሚቆጠር ብር ቆጠረና ሰጠኝ። ምነው ስል ውሰዱ አለኝ። Because ሞገስ ባለበት ስፍራ ባዶ እጅህን አትሆንም። አልሰማችሁም? አልሰማችሁም? ሞገስ ባለበት ስፍራ ባዶ እጅህን አትሆንም፣ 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 አትሆንም። አልሆንም በሉ፣ አልሆንም። ሞገስ ባለበት ስፍራ እስኪ ባዶ እጄን በሉ እስኪ በፍጹም አልሆንም፣ አልሆንም፣ በፍጹም አልሆንም፣ በፍጹም አልሆንም። ድምጻቸው አይሰማ። አልሆንም፣ አልሆንም። ቁጭ በሉ። በፍጹም አልሆንም። በፍጹም በሉ እስኪ አልሆንም፣ አልሆንም። በፍጹም በሉ እስኪ አልሆንም። ሞገስ ያለበት ስፍራ ላይ ባዶ እጄን። ለዛ ነው ስትወጡ አለ እግዚአብሔር። So ሞገስ የሚባል ነገር life ኣችሁ ላይ ሲለቀቅ የሚሆነው ባዶ እጅህን እንዳትሆን ያደርግሃል። Because God እንደዚህ ከሆነ ሞገስ ሰጥቻቸዋለሁ ካለ በኋላ ይወጣሉ አይደለም ያለው፣ ባዶ እጃቸውን አይወጡም አለ። ባዶ እጅ ከተወጣ እስካልከኝ ሞገስ የለም ማለት ነው። ሞገስ ያለበት ስፍራ ላይ ፕራካታ ሳሊ ብራሃዲያኮስ ዤሌ ብሬዲያ ክራአቶ ሳሊ ክራአዶ ሳንታይ ራካቶ ሳሊ ፕራአዶ ሻቴ ዤሌ ብሬዲያ ክራቶ ሳሊ ፕራአዶ ሳንታይ ራካቶ ሳሊ ክራአዶ ሻዴሬቦስ ፕራካቶ ሳሊ ክራዲያና ማንዴ ራኮ ሳሊ ክራሃቶስ ፕራካታላ ባሃቶ ራባሻካቴ። በፍጹም በሉ እስኪ ባዶ እጄን አልሆንም።
ይህን የዩቲዩብ channel subscribe፣ like፣ share እንዲሁም comment በማድረግ ቤተሰብ ይሁኑ። ተባረኩ።
ክብር ለኢየሱስ ይሁን። ብዙ testimony ዎችን ልነግራችሁ እችላለሁ። የሌላ ሰው አይደለም፣ የራሴን testimony ዎች እጅግ በጣም ብዙ። Because የእግዚአብሔር ቃል ሕያው እንደሆነ ሕያው ምስክር እኔ ነኝ። ይሰራል። ሞገስ አፍስሻለሁ ባዶ እጃችሁን አትሄዱም ካለ the moment እኔ life ላይ work ሲያደርግ አይቼዋለሁ። እኔ life ላይ ሲሰራ አይቼዋለሁ። ለእናንተ life መስራት ይጀምራል። ለእናንተ life መስራት ይጀምራል። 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 ድምጻቸው አይሰማም፣ አይሰማም። መስራት ይጀምራል።
አሜን።
ያውና ሞገስ ባለበት ስፍራ ፍርሃት ስፍራ የለውም። ሞገስ ባለበት ስፍራ ባዶ እጅህን እንደማትሄድ እርግጠኛ ስለሆንክ full የሆነ confidence በአምላክ ላይ አለ። አምላኬ በሉ እስኪ ዛሬ ምሽት ሞገሱን ይሰጠኛል። ባዶ እጄን አልሆንም፣ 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 አልሆንም። ባዶ እጄን በሉ እስኪ በፍጹም አልሆንም። በደንብ ስሙ። ብልህ ከሆናችሁ፣ wise ከሆናችሁ፣ wise ከሆናችሁ፣ እጅግ በጣም wise ከሆናችሁ መጮህ ያለባችሁ ለሞገስ ነው። Then የመጣ ሰዓት እለፍክ ነው የሚልኩ። የመጣ ሰዓት በሙሉ በር ነው የሚከፈትልህ። የመጣ ሰዓት በሙሉ በር ነው የሚከፈትልህ። የመጣ ሰዓት በሙሉ በሮች መከፈት ይጀምራሉ። በሮች መከፈት ይጀምራሉ። እና መጮህ ካለብህ፣ መጸለይ ካለብህ፣ መጾም ካለብህ ለሞገስ ነው። ነግሬያችኋለሁ። ሞገስ ማለት የተለዩ ሰዎች ላይ የሚቀመጥ ምንድን ነው? የተመረጡ ሰዎች ላይ የሚቀመጥ የተለየ ዘውድ ነው። The moment ሞገስ የፈሰሰብህ ሰዓት መግዛት ጀምረሃል ማለት ነው።
መግዛት፣ የሆነን territory መግዛት። Because ዘውድ ነው ራስህ ላይ ያለው። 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 ዘውድ ነው ራሳችሁ ላይ ያለው። So የሚያስፈልጋችሁ nothing አይደለም። እስኪ በኃይል ሞገስ በሉ። ድምጻቸው አይሰማም። ድምጻቸው አይሰማም። ቁጭ በሉ። ካሊ ፕሮቶሳካታይ ዤሌ ብሬሄዲያ ክራዶ ሻቴ ዜሌብራዲያ ክራዶ ሳንታይ ራኮ ሳሊ ክራሃዲያኮስ ራካታላ ባህዲያና ማንዴ ዤሌ ብሬዲያ ክራቶስ ሳካቴ ዤሌ ብሬዲያ ክራቶስ ሳሊ ክራዲያኮስ። በደንብ ስሙ። በደንብ እችን ቃል በደንብ ስሙ። ሰዎች ነጋዴ ሆነው ይደኸያሉ። ሰዎች የእግዚአብሔር ሰው ሆነው ሙታን እያስነሱ ድሃ ሊሆኑ ይችላሉ። ሰዎች እንደ ያዕቆብ ከመላእክት ጋር ታግለው በረሃብ ምክንያት ግብፅ ሊሄዱ ይችላሉ። ሰዎች ሞገስ ፈሶባቸው ግን ባዶ እጃቸውን አይሆኑም። ሰዎች ሞገስ ፈሶባቸው ባዶ እጃቸውን አይሆኑም። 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 በደንብ ስሙ። አስቴር የምትባል ሴት መጽሐፍ ቅዱስ ታውቃላችሁ? በመጽሐፍ ቅዱስ መሰረት እድሜዋን አጥኑት። እዚህ ጉባኤ ውስጥ ያላችሁ ሁላችሁንም ሴቶች በእድሜ ትበልጣችኋለች። ንጉሥ ያገባት ሴት ሁላችሁንም በእድሜ ትበልጣ። እዚህ congregation ውስጥ ያሉ ሁላችሁንም በእድሜ ትበልጣለች። ቤተ መንግስት ግን አንዳችሁ መግባት ተዘግቶባችሁ፣ ለእሷ ግን ክፍት ነው። Because favor አለ። በደንብ ስሙ። የእምነት አባቶቻችን ሚስት የሆኑ ሴቶችን ያቸው በስተርጅናቸው ሰዓት ነገስታት ከነሱ ጋር መተኛት ይፈልጋሉ። ሳራን ይዋት። ከኔ ጋር ናችሁ? አርጅታለች እኮ ግን ከኔ ጋር ናችሁ? አብርሃም ስለ እሷ ይፈራል። ሚስቴ ነሽ ካልኩኝ ምን ይሉኛል ይላል። ሰው እህቴ ነሽ ነበር የሚለው። አንዲት ያረጀችን ሴት በደንብ የከተማው ጎረምሳ እኮ አይደለም የምልህ፣ ነገስታት። Because favor, because favor። ራሱ ላይ ዘውድ ጭኖ የሚንቀሳቀስን ሰው ከዚህ ሁሉ ሰው መለየት ቀላል ነው። ለዛ ነው sometimes ለዚህ ሁሉ ሰው ተዘግቶ ለአንተ የሚከፈትልህ ራስ ላይ ዘውድ ስላለ ነው። ያዩ ሰዓት ይለዩሃል። ያዩ ሰዓት፣ ያዩ ሰዓት ያውቁሃል። ያዩ ሰዓት ያውቁሃል። ያዩ ሰዓት መጣ መጣ ነው የሚሉት። መጣ ራካቶ ሳሊ ፕራአዳና ማሃቴ። አንድ ጊዜ ቁጭ ብለን Prophet ኤንጅል አጠገብ ያለ ቁጭ ብለን እያወራን ነው። የእሱ መኖሪያ ቤት ውስጥ ቁጭ ብለን እያወራን ነው። እያወራን እያለ አንድ ነገር ተፈጠረ። ዱባይ ያለው መኖሪያ ቤቱ ላይ ቁጭ ብለን እያወራን አንድ ነገር ተፈጠረ። ማውራት ጀመረ። Son፣ የዚህ ዓመት ኢኮኖሚ የዓለም ኢኮኖሚ በሙሉ 2008 እና 9 ላይ እንደሆነው ነው የሚሆነው። እንደዚህ ብሎ እያወራኝ ሰዎች እጃቸው ላይ ያለውን ገንዘብ በሙሉ ዶላር ስለሚወድቅና ወደታች ስለሚወርድ በዶላር አይደለም መያዝ ያለባቸው፣ ወርቅ ወይም የከበሩ ማዕድናትን በመግዛት ነው ማስቀመጥ ያለባቸው። Specially ደግሞ ወርቅ፣ specially ደግሞ ወርቅ ብሎ እያወራኝ እያለ በሩ ተንኳኳ። የሆነ ሰው 100 ካራት ወርቅ ይዞ በር ላይ ቆሟል። በሕያው እግዚአብሔር ፊት ነው፣ ሳልቀንስና ሳልጨምር ነው የምነግራችሁ። Specially ደግሞ ወርቅ እያለኝ ሰውየው በር ላይ ቆሟል። ከፈትንለት። ምንድነው ስለው "Where is prophet?" አለኝ። እዚህ ጋር ነው አልኩት። አስቀመጠው። ሰላምታም አልፈለግም፣ ምንም አልፈለግም። ሄደ። ፓፓ ታውቀዋለህ ስለው አያውቀውም። Favor ነው ግን። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ራካታ ሳሊ ፕራዲያ ኮሳቴ። ባዶ እጄን በሉ እስኪ። በፍጹም አልሆንም። በፍጹም አልሆንም።
ለዛ ነው አንዳንድ ሰዎች አሁን ባዶ እጃህን አይታቸው ባዶ እጃቸውን ነው እኮ፣ ከአንድ ወር በኋላ ከተማይቱን ሲቆጣጠሩትና ሲሞሉ ታያቸዋለህ። ከዛ አንተ ብሔራቸውን የሚመስልህ አንተ፣ ነገር ግን favor ነው። አንተ እኮ 20 ዓመትና 30 ዓመት እዚህ ተቀምጠሃል። እነሱ በአንድ ሳምንት ከተማይቱን ይቆጣጠር፣ nothing ግን pocket ኣቸው ላይ የለም። ይሄ ታሪክ ያንተ እንዲሆን እጸልያለሁ። ይሄ ታሪክ ያንቺ እንዲሆን እጸልያለሁ። ይሄ ታሪክ ያንተ እንዲሆን ያንቺ እንዲሆን እጸልያለሁ። ያንተ ያንቺ እንዲሆን እጸልያለሁ። ያንተ ያንቺ እንዲሆን እጸልያለሁ። ቁጭ በሉ። ላራዲያኮስ ሳታላ ባህሲያ፣ ይሄ ታሪክ የእናንተ እንዲሆን እጸልያለሁ። ይሄ ታሪክ የእናንተ እንዲሆን እጸልያለሁ። ላፕራቲያኮስ ሳታላ ባህሴ።
አሜን።
በዚህ መሆን በሉ እስኪ ለኔ መልካም ነው።
ለኔ መልካም ነው።
በዚህ መሆን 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 ለኔ መልካም ነው።
ሞገስን ለማግኘት የሚረዷችሁን ሁለት ቁልፎች ልንገራችሁና ከዛ በኋላ እንጸልያለን። ላፕራታካሳካቴ ጀለብሬት ያክራቶስ ሳሊፕራዶ ሻቴ።
I receive, I receive. አሜን አሜን።
በደንብ ስሙኝ። ሞገስን ለማግኘት የመጀመሪያ የሚረዳችሁ ነገር honor ማድረግ ነው፣ ማክበር። ማክበርን መለማመድና ማወቅ መቻል አለባችሁ። ከኔ ጋር ናችሁ? ሰዎችን በማክበር የተከፈቱላችሁ በሮች the moment ትዕቢት ልባችሁን የወጠረው ሰዓት በሮቹ ይዘጋሉ። ተመልሳችሁ እንዳትገቡባችሁ ይዘጋሉ። ቁጭ በሉ። ሰዎችን አክብሯችሁ የተከፈቱላችሁ በሮች the moment ሰዎችን መናቅ የጀመራችሁ ሰዓት በሮቹ ጥርቅም አድርገው ድጋሚ እንዳትገቡባችሁ ይዘጋሉ። ምን ማለት መሰላችሁ? ሰዎች በደንብ የወደዱና የመረጡ ሰዓት ወረዳም ላይ ይሁን፣ ክፍለ ከተማ ላይ ይሁን፣ ቀበሌ ላይ ይሁን፣ አንዲት ከተማ ላይ ይሁን፣ መንግስት ያንን favor ህን አይቶ ይሾመሃል። ያንን favor ያገኘኸው የሚወዱ የሆኑ group ኦች ስላሉ ነው። ልክ ነኝ አይደለ? The moment እነዛን group ኦች መበደልና dishonor ማድረግ የጀመርክ ሰዓት እመነኝ ድጋሚ እዛች ወንበር ላይ እንዳትቀመጥ ሆነህ አይደለም እንትን የምትባረረው፣ ድጋሚ እዛች ስፍራ ላይ እንዳትደርስ ሆነህ ትባረራለህ። ለዛ ነው sometimes ሞገስ የከፈተላቸውን በር በትዕቢት ምክንያት የሚያጡ ሰዎች ብዙ ናቸው። በሞገስ ነው በሩ የተከፈተላቸው። በሞገስ እግዚአብሔር የሰው ዓይን ውስጥ ያስገባቸዋል። በሞገስ እግዚአብሔር ከተማይቱ ውስጥ ተሰሚ ያደርጋቸዋል። The moment ግን ቀረብ ብለህ ስታያቸው አንድም celebrate የሚያደርጉትና honor የሚያደርጉት ሰው የለም። Hello። ከዚህ ትውልድ ምን እንደሚገርም ልንገራችሁ። እኔም ስላለሁበት የእኛን generation ሳስብ ምን እንደሚገርም ልንገራችሁ። እኛ generation ውስጥ ይሄ እንደዚህ generation አባትና እናቱን የማያከብር generation የለም። Hello። ይሄ ትውልድ እናትና አባቱን የማያከብር፣ ማክበር የማያውቅ ትውልድ ነው። ይሄ ትውልድ ለወንጌል ዋጋ የከፈሉ አባትና እናቶችን ማክበር የማያውቅ ትውልድ ነው። Everyone ያገኘው ላይ አፉን የሚከፍት ትውልድ ነው። ለዛ ነው ይሄ እዚህ ትውልድ ውስጥ ያለ አብዛኛው ወጣት ሲሳካለት የማታየው ለዛ ነው። Because family ን እንዴት honor ማድረግ እንዳለበት አያውቅም። የእግዚአብሔር ሰዎችን እንዴት ማክበር እንዳለበት አያውቅም። ለወንጌል ዋጋ የከፈሉ ሰዎችን ማክበር አያውቅም። The moment ሰዎችን dishonor ማድረግ የጀመርክ ሰዓት፣ ሰዎችን አለማክበር የጀመርክ ሰዓት መንፈስ ቅዱስ ክብር ከሚባል ስፍራ ሁሉ አንተን ያርቅሃል። ክብር ከሚባል ስፍራ ሁሉ አንተን ያርቅሃል። The moment ሰዎችን መናቅ ጀምርሃል ማለት የሉሲፈር አንደኛውን character ልንገራችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው፣ በፍጽምና ተመካህ ነው ያለው። ያ ማለት no one ከሱ ውጭ perfect፣ እኔ ብቻ ነኝ perfect ብሎ ነው የሚያስበው ሉሲፈር። የትኛውም መልአክ እኔ የደረስኩበት level ላይ አልደረሰም። የትኛውም ዙሪያ ያሉ መንፈሳዊ ፍጥረቶች እኔ ያለሁበት realm ውስጥ አልገቡም። በዚህ ስፍራ ውስጥ እኔ ምንድን ነኝ? Unique ነኝ፣ perfect ነኝ። ራሳቸውን perfect ብቻ እንደሆኑ አድርገው አስበው 20 ዓመት፣ 30 ዓመት፣ 40 ዓመት ለወንጌል ዋጋ የከፈሉ ሰዎችን ባፋቸው የሚዘረጥጡ ሰዎችን ስታይ ለዚህ ትውልድ ትፈራለህ። ልክ ነኝ አይደል? ለዚህ ትውልድ ትፈራለህ። Because እየነገርከን ያለው እነዚህ 20 ዓመት በሙሉ ዋጋ ከከፈሉ ሰዎች በላይ I'm perfect እያልከን ነው። ያዳንካቸውን ሰዎች አስቆጠረን ስንልህ ግን አንተ እንኳን ስለ መዳንህ እንጠራጠራለን። Because የዳነ ሰው እንደዚህ አይነት character የለውም። Hello፣ እየሰማችሁ ነው?
So favor ከሚያሳጧችሁ ነገሮች መካከል አንደኛውን ነገር ልንገራችሁ። Favor የሚያሰጣችሁ የመጀመሪያው ነገር ማክበርን ተለማመዱ። ማክበርን ተለማመዱ። እንደ spiritual ሰው አንድ principle ልንገራችሁ። ቀበሌና ክፍለ ከተማ ስትሄዱ የምትሆኑትን ነገር ሁላችንም እናውቃለን። Because እኛም እንደናንተ እንሄዳለን። ከኔ ጋር ናችሁ? The moment church ውስጥ ስንመጣ ግን ችግር አለብን። በሆነ ፓስተር ስብከት ነው ወደ ጌታ የመጣኸው። Hello፣ ለፓስተርህ መጸለይ አይደለም የሚቀና፣ የፓስተርህን ድካም ጎልጉለህ መናገር ነው የሚቀና። ከሰዎች heart ውስጥ የፓስተርህን ክብር እንዴት አድርገህ እንደምታወርደው ነው ቀንና ሌሊት በሙሉ የምታስበው። እንደዚህ አይነት ሰዎች እመነኝ፣ በየትኛውም አይነት የህይወት ምዕራፍ ውስጥ succeed አያደርጉም። በየትኛውም የህይወት ምዕራፍ ውስጥ succeed አያደርጉም። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። አጠገባችሁ ያሉ የእናንተ ወዳጆች አሉ አይደለ? ለምንድን ነው ወዳጆቻችሁ የሆኑት? Because ስለሚያከብሯችሁ። ልክ ነኝ አይደል? ስለሚያከብሯችሁ ነው የእናንተ ወዳጆች የሆኑት። The moment እናንተን መናቅ ቢጀምሩ ምንድን ነው የሚፈጠረው? ከእናንተ life ትቆርጧቸዋላችሁ። Because disrespect የሚያደርግህና dishonor የሚያደርግህን ሰው አንተ life ላይ አታስቀምጠውም። ልክ ነኝ አይደለ? አንተ life ላይ አታስቀምጠውም። አንድ ባልና ሚስት ሲፋቱ ካያቸው እመነኝ አልጋ ላይ ስላልተስማሙ ብቻ እንዳይመስልህ የሚፋቱት። No፣ እንዳይመስልህ። ባልየውን ጠጋ ብለህ ጠይቀው፣ አታከብረኝም ነው የሚልህ። እኔ ምላትን አትሰማም ነው የሚልህ። እዛ ቤት ውስጥ ትልቁ ጥያቄ ምንድን ነው ካልከኝ፣ honor ነው ጥያቄው፣ ክብር ነው ጥያቄው። የሆነ somebody ክብር ስላጣ ነው ቤቱን ለቆ እየወጣ ያለ። Because እዚህኛው ቤት ውስጥ የማልከበር ከሆነ የምከበርበት ስፍራ አለ ብሎ ነው ጥሎ የሚሄደው። Hello፣ because እዚህኛው ቤት ውስጥ ክብርን ነው የሚፈልገው። እዚህኛው ስፍራ ውስጥ ሲናገር መደመጥን ነው የሚፈልገው። Always ክብር የሌለበት ስፍራ ላይ always ውርደት ነው ያለው። ክብር የሌለበት ስፍራ ላይ ክብርን እንዳትጠብቁ። ምን ማለት እንደሆነ ልንገራችሁ። This generation ውስጥ ያለ ሰው ምኑ እንደሚገርም ልንገራችሁ። ባለጸጋ የሆነ ሰው ስታሳየው ሰርቆ ነው ይልሃል። ሰውየው 30 ዓመት ይድከም 40 ዓመት ይድከም የሚያውቀው ነገር የለም። Prosper አድርጓል ስትለው ይሄማ ዘራፊ ነው፣ ህዝብ ዘርፎ ነው ይልሃል። How እንደዚህ ብሎ የሚነግርህ ሰው እንዴት እንደሚዘረፍ ቢያውቅ የሚዘርፈው እሱ ነው። Hello፣ because heart ኡ ውስጥ ያለውን ነገር እየነገረ ነው። መዝረፍ እፈልግ ነበር የሚዘረፍ አጣው እያለ ነው። Hello፣ ዘርፎ ነው፣ እንደዚህ አድርጎ ነው፣ በዚህ ገብቶ ነው፣ በዚህ ወጥቶ ነው። The moment አንድ ትልቅ የመንግስት ቢሮ ላይ የተቀመጥክ ሰዓት እመነኝ፣ አንተ እኮ ሌሊቱን ሙሉ እንቅልፍህን አጥተህ አንብበህ ተሟሙተህ አጥንተህ ይሄማ ፋራ ነው እየተባልክ አጠገቤ የነበሩ dormitory ዎች mood እየያዙብህ እኮ ነው ያጠናኸው። የተቀመጥክ ሰዓት ጉቦ ሰጥተው ነው ይሉሃል። አንተ ካደረግከው አንተ ከከፈልከው ዋጋ አንዱን እንኳን አልከፈሉም። ነገር ግን እነሱ respect ስለማያውቁ respect መደረግ አይችሉም። እነሱ ማክበርን የሚያውቅ ሰው ነው የሚከበረው። Hello፣ እግዚአብሔር favor እንዲሰጣችሁ ከፈለጋችሁ የመጀመሪያው በሩ honor ማድረግ ነው። በደንብ ስሙ። ይሄ መጽሐፍ ቅዱስ አያችሁት አይደለ? ከሰማይ አይደለም የወረደው። ይሄ መጽሐፍ ቅዱስ በመንፈስ ቅዱስ ምሪት በቅዱሳን አባቶች ነው የተጻፈው። Hello፣ the moment ጳውሎስ ለሮሜ ሰዎች የጻፈው ብዬ ስናገር እየተናገርኩ ያለሁት ነገር አንድ ነው። ጳውሎስን ተጠቅሞ ነው እግዚአብሔር የጻፈልኝ ብዬ ጳውሎስ ላይ ስለተቀመጠው ጸጋ እግዚአብሔርን እያከበርኩት ነው። Honor ማድረግን አውቃለሁ። ይሄንን ጳውሎስ ስላለ ነው የተማርኩት እኮ እያልኩ ነው። Hello፣ ጳውሎስን honor እያደረግኩት ነው። Honor እያደረግኩት ስለሆነ እግዚአብሔር ለትሑታን ጸጋን ይሰጣል፣ ክብርን ይሰጣል፣ ሞገስን ይሰጣል። Honor ማድረግ የማያውቁትን ማክበር የማያውቁትን ግን always እንዳይከበሩ ያደርጋቸዋል። So favor ሞገስን የምትፈልጉ ከሆነ የመጀመሪያው ነገር ማድረግ ያለባችሁ ማክበር የሚባለውን ነገር ተለማመዱ። ማክበር የሚባለውን ነገር ተለማመዱ። Hello፣ ማክበር የሚባለውን ነገር ተለማመዱ። ላንተ ጌታን የመሰከረልህ ሰው፣ ጌታን የመሰከረልህ ሰው አንተ የምታማውና የምታብጠለጥለው ብዙ ታሪክ ቢኖረው እንኳን ጠጋ ብለህ ጌታ አንተን ተጠቅሞ ነው ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣኝ፣ እግዚአብሔርን ስላንተ አመሰግነዋለሁ በለው። ማክበር ልመድ። እግዚአብሔር የሚያከብርህ ትውልድ ይሰጥሃል። እግዚአብሔር የሚያከብርህ ትውልድ ይሰጥሃል። ለዛ ነው በዚህ ትውልድ መካከል ሁል ጊዜ መርሆችን እንጥሳለን።
መርሆችን እንጥሳለን፣ መርሆችን እንጥሳለን። Something ኢትዮጵያ ውስጥ ምን እንደሚገርም ልንገራችሁ። ኢትዮጵያ ውስጥ ምን እንደሚገርም ልንገራችሁ። I think 97 ነው። የ97 ምርጫ ሰሞን አብዛኛው የመንግስት ሰራተኛ በሙሉ የነበረውን መንግስት ሳይሆን ተቃራኒውን የመረጠው። ግን የነበረው መንግስት ነበር ደሞዝ የሚቆርጥለት። የነበረው መንግስት 4 ወር ራሱን ካደላደለ በኋላ እያንዳንዱን የመንግስት ሰራተኛ ሲቀንስ ለምን ቀነስክ ብትል እኛም አንቀበልም፣ everyone ም አይቀበልህም። Because ከዚህኛው ቤት እየበላ ይሄኛውን ቤት መቃወም አትችልም። Hello? Because honor ማድረግ የማያውቁ ሰዎች የፈለጉትን ያክል ብታበላቸው፣ የፈለጉትን ነገር ብታበላቸው፣ ዛሬ ቤት ውስጥ ቁርጥ ብትጋብዛቸው ከጥቂት ሰዓታት በኋላ thank you አይደለም የሚሉ፣ ሻኛውን እኮ ለራሱ በልቶ ነው ይሉሃል። ልክ ነኝ አይደል? Thank you እንኳን አይሉም። Thank you የሚባል ነገር አያውቁም። Hello? ቁርጡ እኮ ያንተ እኮ ነው። Everything ኡ ያንተ ነው። ነገር ግን next መጥተው ምኑን ብቻውን የበላው ይሉሃል። ሻኛውን ብቻውን የበላው፣ እግሩን ብቻውን የበላው ይሉሃል። ከ life ኣችሁ ላይ መቀነስ ያለባችሁ እነማን እንደሆኑ ልንገራችሁ። Especially የእግዚአብሔር ሰዎች ከሆናችሁ dishonor የሚያደርጓችሁን ሰዎች ከ life ኣችሁ ላይ ቀንሷቸው። Dishonor የሚያደርጓችሁን ሰዎች፣ የማያከብሯችሁን ሰዎች ከ life ኣችሁ ላይ ቀንሷቸው። Hello? Prophet ሚራክል ነኝ እኔ የተናገርኩት፣ አይዟችሁ፣ አትፍሩ። ምናልባት እዚህ congregation ካሉ ቀንሷቸው። Ministry ከዚህ እዚህ ርቀት አይጓዝም። Because next ያንተን ልጆች ያገኙ ሰዓት ስላንተ ነው የሚያወሯቸው። Hello? ስላንተ ነው የሚያወራቸው። አበበ መጥቶ ከበደ እንደዚህ አድርጎብኛል ብሎ ከነገረህ አበበን መጠየቅ ያለብህ ምን እንደሆነ ታውቃለህ? ከበደ ምን አድርጎልሃል ብለህ ጠይቀው። እሱን አይነግርህም። Dishonor የሚያደርጓችሁን ሰዎች በሙሉ፣ የማያከብሯችሁን ሰዎች በሙሉ ከ life ኣችሁ ላይ ቀንሷቸው። Because የእናንተ ሞገስ የሚሄድበት ርቀት የመጎተት አቅም አላቸው። የእናንተን ፍጥነት የመቀነስ አቅም አላቸው። የእናንተን ፍጥነት የመቀነስ አቅም አላቸው። የእናንተን ፍጥነት የመቀነስ አቅም አላቸው። Hello? ለዛ ነው sometimes ልባችሁ ስፍራ የምትሰጧቸው ሰዎች honor ያደረጓችሁ ሰዎች ናቸው። ያከበሯችሁን ሰዎች always ስፍራ ሰጧችኋላችሁ። ልክ ነኝ አይደል? ያከበሯችሁን ሰዎች always ስፍራ ሰጧችኋላችሁ። ክብር የሚባል ነገር የማያውቁ ሰዎች ደግሞ ሁል ጊዜ የሉሲፈር መሳሪያ ናቸው። ለዛ ነው ሉሲፈር ሲጀምር አይታችሁት ከሆነ እኮ እንደዚህ እኮ ነው ያለው። አሁን ወደ ሰሜን ተራሮች ባርግ ይሄን ያክል resource ይኖረኛል፣ እዚህኛው ጋር እንትን ብትል ይሄን ያክል ወርቅ ይኖረኛል፣ እዚህኛው ጋር ብመጣ ደግሞ ከእግዚአብሔር ከራሱ ከእግዚአብሔር እኮ ነው። በዛ ሁሉ angel ኦች ላይ musician አድርጎ ያከበረው እግዚአብሔር ነው። ሉሲፈር የሚያስበው እግዚአብሔር ራሱን የራስ የሆኑ መላእክቶችን ነጥቆ ስለመውረድ ነው የሚያስበው። Honor የሚያውቁ ግለሰቦች እንደዛ ናቸው። አንተን leave አድርገው መሄድ አይደለም የሚያስቡት፣ ከአንተ ምን ቀንሰን እንሄዳለን የሚለውን ነው የሚያስቡት። Hello? Hello? ካንተ ምን ቀንሰን እንሄዳለን የሚለውን ነው ቁጭ ብለው calculate፣ ይሄን ባረግ፣ ይሄንን ባረግ፣ ይሄንን ባረግ ከመላእክቱ ሲሶውን ይዤበት እሄዳለሁ ብሎ ነው የሚያስቡት። ኃይሉን አመተዋለሁ፣ እንደዚህ አደርገዋለሁ፣ እንደዚህ አደርገዋለሁ። ለእንደዚህ አይነት ሰዎች ስፍራ ይኑሯችሁ። Now በራችሁን ዝጉ። Because honor ማድረግን የማያውቅ ሰው ከ favor ውጭ ነው። ማክበርን የማያውቅ ሰው ከ favor ውጭ ነው። በሕይወት ዘመኔ እኔ አንደበት ላይ አንድ የማታገኙትን ነገር ልንገራችሁ። ጠንካራም ይሁን ሰነፍ ስለ የትኛውም የእግዚአብሔር ሰው አንደበቴን ከፍቼ አልናገርም። ጎበዝም ይሁን ሰነፍ ያ የእግዚአብሔር ሰው deal ኡ ከእግዚአብሔር ጋር ነው። እኔ አልቀባሁትም። እኔ ምንም ያደረግኩት ነገር የለም። ያንን የእግዚአብሔር ሰው ዘይት አላፈሰስኩበትም። እኔ አላስተማርኩትም። ደህንነት እንትን አላልኩትም። ያ የእግዚአብሔር ሰው ላይ አፌን አልከፍትም። Hello? ከኔ ጋር ናችሁ? ከኔ ጋር ናችሁ? የእግዚአብሔር ሰው ላይ አፌን አልከፍትም። ፕራካታ ሳሊ ፕራሃዲያኮስ። እያንዳንዱ ሰው ማክበር ያለውን ጥቅም ያውቃል። ማክበር ያለውን ጥቅም ያውቃል። ለዛ ነው የምታሙት የቀበሌያችሁ ሊቀመንበር አጠገቡ የደረሳችሁ ሰዓት እግዚአብሔር ይስጥልን፣ አንተ እኮ እዚህ ቀበሌ ከመጣ ሰዓት ጀምሮ እኛ አረፍን ነው የምትሉት። እቺን በማለታችሁ ከዛች ቀበሌ የምታገኟትን ጥቅም ታውቃላችሁ። Because respect የሚያደርጉትን ሰው ምን እንደሚያደርግ ታውቃለህ። ያ ሰውዬ ስታወራው ግን ከጀርባ ሆነህ ነው የምታወራው። Dishonor የሚያደርጓችሁን ሰዎች ከ life ኣችሁ ላይ ቁረጡ። ማክበርን ተለማመዱ። ክብር ለኢየሱስ ይሁን። እየሰማችሁ ነው? ማክበርን ተለማመዱ። ማክበርን Celebrate ማድረግን ተለማመዱ። Celebrate ማድረጉን because የእኛ generation በዚህ አልታደለም። ለምን እንዳልታደለ ልንገራችሁ። የኛ generation ኳስ አንድ ቀን ተጫውቶ አያውቅም። ኳስ ላይ አስተያየት መስጠት ይችላል። ከኔ ጋር ናችሁ? ከስድስተኛ ክፍል ያቋረጠው prime minister ኡ ላይ አስተያየት ይሰጣል። ትምህርቱን ያቋረጠው ከስድስተኛ ክፍል ነው። እኔ እንኳን አስተያየት ብሰጥ ያምርብኛል። ቢያንስ የ civil engineering ዲግሪ አለኝ። በዚሁ አጋጣሚ የነገርኳችሁ ነው። ከኔ ጋር ናችሁ? ቤተሰቡን በትክክል መምራት አልቻለም። ልጆቹ still now ድረስ ከበሉ ሁለተኛው ቀናቸው ነው። Prime minister ኡ ላይ አስተያየት ይሰጣል። አገር የሚመራ ሰው ላይ። Hello፣ ትዳሩን ከፈታ ዘንድሮ ሁለተኛና ሶስተኛ ዓመቱ ነው። Because ትዳሩን እንኳን handle ማድረግ ከብዶታል። 120 ሚሊዮን የሚያስተዳድር ሰውዬ ላይ አንደበቱን ለመክፈት ችግር የለበትም። ከዛ next ሲመጣና ደግሞ አንድ ቀን ሁለት ሰዎችን ቁጭ አድርጎ ደህንነት አስተምሮ አያውቅም። Big church ን እየመራ ያለን ሰው next ቁጭ ብሎ ደግሞ መሳደብና መተረብ ይጀምራል። ሁለት ሰው ደህንነት አስተምሮ አያውቅም። Hello፣ dishonor እንዴት እንደሚደረግ ያውቃሉ። እያንዳንዱን ቴክኒኮች በሙሉ ያውቃል። እንደዚህ አይነት ሰዎች እመነኝ in life succeed አያደርጉም። መጨረሻቸው እብደትና ድህነት ነው። Honor ማድረግን ተለማመዱ። Honor ማድረግን ተለማመዱ። Hello, hello, hello። Honor ማድረግን ተለማመዱ። ማክበርን ተለማመዱ። ለዛ ነው ብዙ ጊዜ ብዙ ጴንጤ ጸሎቱን ይዩት፣ ጸሎቱ ውስጥ ምስጋና የለበትም። Because life ኡ በሙሉ dishonor የማድረግ፣ ሰዎችን dishonor የመናቅ፣ ወደታች የሚያወርድ life style ስለሆነ ያለው፣ እግዚአብሔር ሆይ ይሄንን ሰውዬ ስለሰጠኝ አመሰግናለሁ ሲል አሰማውም። በፍጹም አሰማውም። በፍጹም አሰማውም። ብዙ ጊዜ ከምትጸልዩዋቸው ጸሎቶች ቤተሰቦቻችሁን አንድ ቀን ባርኳችሁ አታውቁም። ከበደን ንቀልልኝ የሚለው ጸሎታችሁ ግን ረጅም time ይወስዳል። ለምን ካልከኝ አንተ እንድትነቀልላቸው ብዙ የሚጸልዩ ሰዎች አሉ። በተቃራኒው ከበደ honor ስላላደረገ ነው እንድትነቀል የምትጸልየው። አንተ honor ስላላደረግከው ደግሞ ከበደ the same እንዳንተ issue ነው ያለው፣ እሱን ንቀለው እያለ ነው። Honor ማድረግን ተለማመዱ። ሰዎችን ማክበር፣ የእግዚአብሔር ሰዎችን ማክበር ተለማመዱ። Hello፣ ማክበር፣ appreciate ማድረግ ተለማመዱ። Appreciate ማድረግ ተለማመዱ። ክብር ለኢየሱስ ይሁን። ሁለተኛ ሞገስን የምትቀበሉበትን መንገድ ልንገራችሁ። ላክራታ ሳካቴ ዤሌብሬዲያ ክራቶሳሊ ሌክሬኤቴኬቴ ሬቦሆ ሳካታይ ዤሌብሬዲያ ክራቶ ሳንታ ራባሳካቴ ዤሌብሬዲያ ክራአቶ ሳሊ ክራአዶ ሳንቴ። ሁለተኛ ሞገስን የምትቀበሉበት መንገድ anointing ነው፣ ቅባት ነው። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ራትሰን የሚባል anointing አለ። RATSON፣ ራትሰን King ዳዊት ህይወት ላይ ሲሰራ የነበረ ቅባት ነው። ራትሰን የ Hebrew ቃል ነው። ንጉስ ዳዊት ላይ ሲሰራ የነበረ ቃል፣ ያዕቆብ ላይ ሲሰራ የነበረ ቅባት ነው። ምን ማለት እንደሆነ ልንገራችሁ። The moment ይሄን anointing የተቀበልክ ሰዓት ከዘውድ ጋር ነው የሚገናኘው ሞገስ ብያችኋለሁ። አንድን territory ና አንድን ግዛት መግዛት ነው የምትጀምረው። ይሄ ቅባት ያረፈብህ ሰዓት መንፈስ ቅዱስ የሚያደርግ ነገር አርባ ምንጭ ከተማን እንድትገዛት ነው የሚያደርገህ። እዚሽ ከተማና እዚሽ ስፍራ ላይ ያለውን፣ ይሄ ዞንና ክልል ላይ ያለውን ፋይናንሱን እንድትገዛው ነው የሚያደርገህ። በደንብ ስሙ፣ በደንብ ስሙ። ቀላል ከተማን የሚገዛ favor ና ቅባት ስላገኛቸው ሰዎች ልንገርህ። አንዳንዶቻችሁ በስም ስለማታውቃቸው እንትን እንዳትል። አፍሪካ የምትባለውን አህጉር አይታታል? የአንድ የጣሊያን ጄኔራል ስም ነው። አፍሪካኖስ የሚባል ጣሊያናዊ ጄኔራል ነው። ሰውየው the whole Africa የሚፈራው ጄኔራል ነው። አፍሪካ የምትለዋን ስም ከሱ ነው የሰጧት። South America እና ደቡብ አሜሪካን አይተሃል? አሜሪጎ ቪንቸስ የሚባል ሰው ስም ነው። ሰውየው the whole South ና ሰሜን አሜሪካ እና ደቡብ አሜሪካን የገዛ ሰው ነው። ከሱ ስም ወሰዱና አሜሪካን አሏት። አሜሪካ still now ድረስ እየገዛች ነው። Because ሰውየው ገዝቷታል። ኮሎምቢያ የምትባል ሀገር ታውቃላችሁ? የክሪስቶፎር ኮሎምበስ name ተወስዶ ነው ኮሎምቢያ የተባለችው። Hello፣ እስራኤል የምትባል ሀገር ታውቃላችሁ? እናንተ የምታውቁት በ1973 ይመስለኛል። አዎ፣ የተቆረቆረችውን ሀገር ነው የምታውቁት። ያዕቆብ ከሚባል ሰው ነው ስሟ የተወሰደው። እስራኤል ነው ስምህ አለው። በቃ ሰውየው ብቻውን ሀገር ነው፣ ብቻውን ግዛት የሚቆጣጠር ነው። እንደዚህ አይነት ሰው እንድትሆኑ ጸልያለሁ። ይሄ ቅባት እንዲወድቅባችሁ ጸልያለሁ። ይሄ ቅባት እንዲወድቅባችሁ ጸልያለሁ። ይሄ ቅባት እንዲወድቅባችሁ ጸልያለሁ። ቁጭ በሉ፣ ቁጭ በሉ። ይሄ ቅባት እንዲወድቅባችሁ ጸልያለሁ። አንድ ጊዜ የመንፈሳዊ አባቴ መንፈሳዊ አባት ፓስተር ክሪስ ለ4 ቢሊዮን ሰዎች በሽተኞች እጸልያለሁ ብሎ ፎርም አዘጋጀ ኢንተርኔት ላይ። እና አንድ ፓስተር ከዱባይ ደወለልኝ። Prophet አለኝ። አቤት አልኩት። Please የምታውቃቸው ሰዎች ካሉ ንገርልኝና መመዝገብ እፈልጋለሁ አለኝ። እኔ ደግሞ በየዋህነት እውነት መስሎኝ፣ ምኑ መሰላችሁ እውነት ይመሰለኝ፣ እንደዛ ሲለኝ አመዘጋገቡን ስላላወቀ ነው የመሰለኝ። አመዘጋገቡን ስላላወቀ አይደለም። ኢንተርኔት ላይ በተለቀቀ በሶስተኛው ቀን 4 ቢሊዮን ህዝብ ሞልቷል። ሚሊዮን አይደለም ያልኩ፣ ቢሊዮን። የዓለም ህዝብ 7 ቢሊዮን ነው። አሁን ስምንተኛው ቢሊዮን ገብቷል። ግማሹ ህዝብ በ3 ቀን ውስጥ ተመዝግቧል። ሰውየው 4 ቢሊዮን ህዝብን የሚገዛ anointing አለው። 4 ቢሊዮን። በደንብ ስሙ። የኮቪድ ጊዜ ፓስተር ቤኒንን ጠራውና እስኪ live እንግባ አለው። ሰው church ስለሚሄድ ስለማይችል ለአንድ ቀን live እንግባ አለው። አንድ ቀን live ሲገቡ 1 ቢሊዮን ህዝብ ነው ያያቸው። ኢንተርኔት ላይ still now ድረስ ካሉ preacher ኦች መካከል የመጀመሪያው ተብሎ የተመዘገበለት 1 ቢሊዮን ህዝብ ቤቱ ቁጭ ብሎ አየው። ያ ማለት ከሰባት ሰው፣ ዓለም ላይ ካለ ከሰባት ሰው አንድ ሰው አይቶታል። Because anointing territory ነው የሚገዛው፣ territory ነው የሚገዛው። ራካቶሳሊ ክራዶሻቴ ዤሌ ብሬሄዲያ ክራቶሳሊ ብራዲያኮስ። So አንዳንድ ሰዎች life ጋር ስትመጣ ይሄ anointing function ስለሚያደርግባቸው ከተማን ነው የሚገዙት። The moment እነሱ የተናገሩ ሰዓት normal ንግግር አይደለም። ለዛ ነው ሳሙኤል ንጉሥ ሳይሆን ወንበር ላይ ሳይቀመጥ አንድ ስፍራ ላይ ሲናገር ሳሙኤል ተናገረ ተብሎ አንድ ሰፈር ውስጥ ሲገባ የሰፈሩ ሽማግሌዎች ይደነግጣሉ፣ መሪዎች ይደነግጣሉ። Because ይህንን anointing carry አድርጎ ነው የሚገባው። ይሄ anointing ምንድን ነው የሚያደርገው ካልከኝ territory እንድትቆጣጠር ያደርግሃል። ግዛቶች እንድትቆጣጠር ያደርግሃል። ቀጣይ አንተ እንድትሆን እጸልያለሁ። ቀጣይ አንተ እንድትሆን እጸልያለሁ። ቁጭ በሉ። የእንግሊዟ ንግሥት አንድ ጊዜ እንደዚህ አለች፣ ከእንግሊዝ ጦር በላይ የጆን ኖክስን ጸሎት እፈራለሁ አለች። አንድ ግለሰብ ነው እንግሊዝ ካላት ከተሸከመችው መሳሪያ በላይ አለ የዛን ሰው የጸሎት እፈራለሁ አለች። ንግስት ነች። አንድ ግለሰብ ነው፣ ምን ያክል አቅም እንዳለው ታውቃለች። እንግሊዙ ስትሄዱ እንግሊዝ እያንዳንዱ ቤትህ እንኳን ያለው አሳ ተቆጥሮ የእሷ ነው። ከኔ ጋር ናችሁ? እንግሊዝ እያንዳንዱ ደሴት ውስጥ ያሉ፣ እንግሊዝ የምትገዛቸው ደሴቶች ውስጥ ያሉ አሶች በሙሉ ንብረትነታቸው የንግስቷ ነው። አሶች እኮ ነው የምልህ፣ ባህር ውስጥ ያሉ ነገሮች በሙሉ። ይቺ ሴት እንደዚህ ነው ያለችው፣ የዛን ሰውዬ ጸሎት እፈራለሁ አለች። ሰውየው ምን ያክል powerful ቢሆን ይመስልሃል? ፕራካሳሊ ፕራሃዶ ሻቴ ዤሌብሬዲያ ክራቶሳሊ ፕራዶ ሻቴ። ኤዴቦ የሚባል ቅድም የነገርኳቸው የእግዚአብሔር ሰው አለ። አንድ ቀን ቡሃሪ የናይጄሪያ ፕሬዚዳንት ሆኖ የተመረጠ ሰዓት ምርጫው ተከናወነ፣ ጨረሰ። ቡሃሪ እንደዚህ አለ። ሙስሊም ነው ሰውየው፣ ሙስሊም ፕሬዚዳንት ነው። እንደዚህ አለ፣ ምክትል ፕሬዚዳንቱን አለ ከኛ church ሳይሆን Bishop ኤዴቦዬ ናቸው ምክትል ፕሬዚዳንቱን የሚመርጡት ብሎ እሳቸው church ሄደ። ከዛ ፕሮግራም ላይ መጣ። ሙስሊም ነው። እሳቸው ዘይት ካላፈሰሱ ይህችን ሀገር አልገዛም አለ። በሕያው እግዚአብሔር ፊት ነው የምነግራችሁ። ተንበረከከ፣ ዘይት አፈሰሱበት። ከዛ እንደዚህ አላቸው፣ Bishop አላቸው። አቤት ሲሉት ደስ ያሉትን ሰው እዚህ ጉባኤ ውስጥ ካለ አንድ ሰው ምክትል ፕሬዚዳንት አድርገው ይስጡኝ አላቸው። ሰውየው በደንብ ስሙኝ። ፓርቲውን የመረጠው 120 ሚሊዮን የናይጄሪያ ሕዝብ ነው። በጊዜው 120 ሚሊዮን ስለነበረ የሰውየው ድምፅ ብቻውን 120 ሚሊዮን ይበልጣል። ምክትል ፕሬዚዳንቱን እንዴት እናስመርጥ አላለም። ኤዴቦዬ ይምረጡ ነው ያለው። Because ኤዴቦዬ ምን ያክል powerful እንደሆነ ያውቃሉ። አሁን የተመረጠው ቦላ ቲኑቡ የእሳቸው church member ነው። አሁን የተመረጠው ቦላ ቲኑቡ የእሳቸው church member ነው። The moment ከእሳቸው church አንድ ሰው ፕሬዚዳንት ለመሆን ከተወዳደረ ህዝቡ ወዶ አይደለም በግዱ ይመርጠዋል። ምክትል ፕሬዚዳንት ሶስተኛ የወጣው ሰውዬ ሌላ church ነበር የሚሄደው። Church ን ቀይር አሉት። አይ በ church በቀየረ አይደለም አላቸው። መልእክት እየነገርኳችሁ ነው። Church በቀየረ አይደለም። Okay፣ church በቀየረ ሳይሆን በ competition ከመሰለ ችግር የለውም አሉት። ውድድሩ ላይ ሲመጣ ቦላ ቲኑቡ አንደኛ ነው የወጣው። የእሳቸው church member ነው። ቦላ ቲኑቡ ሁለት church ነው የሚሄደው። ኤዴቦዬ እና እሳቸው ጋር ነው የሚሄደው። ኤዴቦዬ የእሳቸው መንፈሳዊ ልጅ ናቸው። የሰውየው ድምፅ ብቻውን ከአንዲት ሀገር ይበልጣል። ለዛ ነው መጽሐፍ ቅዱስ ውስጥ አለ አንድ ቃል ልንገራችሁና ከዛ ወደ ጸሎት እንገባለን። ራካታ ሳሊ ብርሃዲያኮስ ዤሌብሬዲያ ክራቶስ ፕሮኮሳሊ ክራሃዲያሳቴ ዤሌ ፕሬቴጌቴ ሬቦሆሳ ራካታ ሳሊ ክራዶሽ ራቦሆሳ ሊክራዲያኮሳቲ ፕራዶሳንቴ ዤሌ ብሬሄዲያ ፕራዶሳካቴ።
በደንብ ስሙኝ። መጽሐፍ ቅዱስ ያለውን አንድ ቃል ከመንገሬ በፊት ቅድም ወደ አነሳኋት point ቷን ልመለስና አሁን ስለ ቅባቱ አወራችኋለሁ። የእግዚአብሔር ቤት ውስጥ የእግዚአብሔር ሰዎችን አለማክበር እንዴት እንደሚጀምር ልንገርህ። እሱ ብቻ እኮ አይደለም የእግዚአብሔርን ድምፅ የሚሰማው፣ እኔም እሰማለሁ ከሚል ትዕቢት ይጀምራል። እሱም የእግዚአብሔር ልጅ እኔም የእግዚአብሔር ልጅ ይላል። በጣም የምጠላት ቃል ብትኖር እቺ ቃል ነች። Why ለምን እንደምጠላት ልንገርህ። ብዙዎቻችሁ እንደማትስማሙ አውቃለሁ፣ ግን ችግር የለብኝም። ሁላችንም እኩል አይደለንም። ብዙ ሰው እኩል ይሆን ይመስለዋል። ሁሉም እኔም ከእሱ ጋር እኩል ነኝ ይላል አንዳንድ ሰው። No፣ ሁላችንም እኩል አይደለንም። No፣ ሁላችንም እኩል ያልሆንነው glory ስለምፈልግ ምናምን እንዳይመስላችሁ ይሄን የማወራው። ሁላችንም እኩል አይደለንም። Why ለምን እኩል እንዳልሆን ልንገራችሁ። ሁሉ ጊዜ እናገራታለሁ ይህችን ቃል። ይሄንን ሰዓቴን በ20 ሺህ ብር ልገዛው እችላለሁ። ይሄንን የለበስኩትን ጫማ በ20 ሺህ ብር ልገዛው እችላለሁ። ይሄ ሰዓቴና ይሄ ጫማ የተገዙበት ዋጋ 20 ሺህ ብር ነው። በዋጋ እኩል ናቸው። ከዚህ ከሰዓቴና ከጫማው ማን ይጠቅምሃል ከሁለት አንዱን ምረጥ ብትለኝ ጫማውን ነው የማስቀድመው። Because ባዶ እግሬን መሄድ አልፈልግም። ባዶ እጄን ግን መሄድ እችላለሁ። ሁላችንም የተገዛንበት ዋጋ የኢየሱስ ደም ነው። ጥቅም ላይ ስንመጣ ግን እኩል አይደለንም። አልሰማችሁ? ጥቅም ላይ ስንመጣ እኩል አይደለንም። አንተ በየ pool ቤቱና በየሆነ ስፍራ እየዋልክ እኛ እዚህ ወንጌል ስንመሰክር ኢየሱስ ያድናል እያልን የምንጮህ ሰዎች ጋር መጥተህ እንዳታስበው። ሌሊቱን ሙሉ ስለ ትውልድ እየጸለይን እየቃተትን የምናሳልፍ ሰዎች ጋር እንዳታስበው። አንተን ከነበርንበት ስፍራ ስለማውጣት እንዴት እናውጣው፣ እንዴት ወደ ጌታ ቤት እናምጣው ብለን የምንጨነቅ ሰዎች ጋር እኩል እንድንል እንዳታስብ። እኩል አይደለንም። የሰዓቱና ይህ ዋጋው እኩል ነው። የተገዛንበት ዋጋ እኩል ነው። እሱም የኢየሱስ ደም ነው። ጥቅም ጋር ስንመጣ ግን ጫማውን እናስቀድማለን። ለዛ ነው ፖል፣ በደንብ ስሙኝ። ለዛ ነው now እኔ አሁን ባለሁበት time ከሬንሃርድ ቦንኬ ጋር እኩል ነኝ አልልህም። 79 ሚሊዮን ህዝብ ያዳነ ሰው ነው። 79 ሚሊዮንን ህዝብ ወደ ጌታ ያመጣ ሰው ነው። እንዴት ከዚህ ሰውዬ ጋር እኩል ነኝ እልሃለሁ? 79 ሰው የማይሰማ አንተ እንዴት ከዚህ ሰውዬ ጋር እኩል ነኝ ትላለህ? Hello፣ 79 ሚሊዮን ህዝብ ወደ ጌታ ያመጣ ሰው ነው። So heaven ስንሄድ እንኳን ከዚህ ሰውዬ ጋር እኩል እንድትቀመጥ እንዳታስብ፣ እኩል አክሊል እንዳታስብ። Because ሁላችንም heaven እንሄዳለን። Because የተገዛንበት ዋጋ የኢየሱስ ደም ነው። ስንሄድ ግን የምንቀመጥበት ስፍራ ይለያያል። አክሊላችን ይለያያል። Everything ኣችን ይለያያል። ለዛ ነው እኩል ነን የሚሉ ሰዎች ውሸታም ናቸው። ከእነሱ ጋር እኩል ልትሆን ትችላለህ። አልሰማችሁ? ንቀት እንዳይመስላችሁ። ከእነሱ ጋር እኩል ልትሆን ትችላላችሁ። ፕራካታስ because አመፅ ነው የሚያስተምሯችሁ። ከ Prime Minister አብይ ጋር እኩል ልንሆን አንችልም። 120 ሚሊዮን እያስተዳደረ ያለ ሰው ነው። እኩል የምንሆነው 120 ሚሊዮን ያስተዳደርን ሰዓት ነው። ከከንቲባው ጋር እኩል ልትሆኑ አትችሉም። ሙሉ አርባ ምንጭን እያስተዳደረ ነው። አርባ ምንጭ በመወለድ እኩል ልትሆኑ ትችላላችሁ። ከኛ ጋር ከሆነ የእግዚአብሔር ሰው ጋር ዳግም በመወለድ እኩል ልትሆኑ ትችላላችሁ። የዚህ ዞን ሰው በመሆን አንድ አይነት ቋንቋ በማውራት ከከንቲባው ጋር እኩል ልትሆኑ ትችላላችሁ። The whole አርባ ምንጭን ግን እያስተዳደረ ያለ ሰው ነው። አንተ ቤተሰብን ማስተዳደር የከበደ ሰው ከዚህ ጋር እኛ እኮ መርጠነው ነው ምናምን እንዳትል። ራካቶስ ሳሊክ ራዲያኮስ እኛ መርጠነው ነው ካልከን በቀጣይ ምርጫ ላይ እስኪ ራስህን ምረጥና አሳየን። Simple እኮ ነው። ልክ ነኝ አይደል? በቀጣይ ምርጫ ራስህን ምረጥና እመነኝ፣ ቀጣይ ሚስትህ እንኳን ልትመርጥህ እንትን አትልም፣ እሱን ነው የምትመርጠው። ራካቶስ ሳሊክ ራዲያኮስ ዤሌ ብሬኬቴ ሬብሆ ሳሊ ብራዲያኮስ። Hello፣ ወደ ቅባት ልመለስ። ብዙ ሰው እንደዚህ አይነት ስብከት ይከፋዋል። ወደ ቅባት ልመለስ። ቅባት በሉ እስኪ። ድምጻቸው አይሰማም። ድምጻቸው አይሰማም። ድምጻቸው አይሰማም። ይሄ ራሰን ያልኳችሁ anointing አንድን territory፣ አንድን ግዛት፣ አንድን ስፍራ፣ አንድን አገር፣ አንድን አህጉር እንድትገዙ የሚያደርጋችሁ anointing ነው። ቲቢ ጆሹዋ የሚባል የእግዚአብሔር ሰው ነበር። እኛ አለን ብለን ነው የምናምነው፣ ለእናንተ እንዲሆን ነበረ ልበል። Because ነብይ አይሞትም፣ ነብይ realm ነው የሚቀይረው። ቲቢ ጆሹዋ የሚባል ሰው ነበር። ቲቢ ጆሹዋ የስድስተኛ ክፍል ሰርተፍኬት ነው ያለው። ስድስት ፕሬዝዳንቶችን ያማክር ነበር። ስድስት ፕሬዝዳንቶችን ቁጭ ብሎ አገራችሁ እንደዚህ ብትመሩ ብሎ ያማክር ነበር። አንድ ፕሮፌሰር ኢታ ሚልስ የሚባልን ሰው የ high school እና ዩኒቨርሲቲ ተማሪዎችን እያስተማረ እያለ እንደዚህ ያለው፣ አንተ ሰው እያለው ፕሬዝዳንት ትሆናለህ አለው። ሰውየው ሳቀበት።
ይሄን ይሄን አድርግ ፕሬዚዳንት ትሆናለህ አለው። ሰውየው ፕሬዚዳንት ሆነ። ሰውየውን ሲያማክር የነበረው እሱ ነው። በ4 ዓመት ውስጥ ጋናን ሌላ ዓለም ውስጥ ከቷት ነበር ሰውየው። Because አማካሪው ቲቢ ጆሹዋ ነው። የስድስተኛ ክፍል ሰርተፊኬት ያለው ሰው። Hello፣ ቲቢ ጆሹዋ የሚባለው የእግዚአብሔር ሰው ቲቪ ሳይመጣ ነው ሙሉ አፍሪካ ያወቀው። የሆኑ የሆኑ ሰዎች ሲዲ የተቀባበሉ ነበር የሚያዩት። ልክ ነኝ አይደል? ቲቪ እንኳን አልመጣም። ቲቪ እንዳይመስል እሱ ይሄን ሰውዬ ዝናውን ያገነንለት። No, the moment ይሄ anointing አንተ life ላይ የወደቀ ሰዓት ራሰን anointing። መጽሐፍ ቅዱስ ሶስተኛ ሞገስን ለመቀበል prophet ን መቀበል አለብህ። ነብይን መቀበል አለብህ። ለምን እንደዚህ እንደምል ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ በእግዚአብሔር እመኑ ምን ትላላችሁ? ትጸኑም አላችሁ። በነቢያት እመኑስ ይሳካላችኋል። ምን ማለት መሰለህ? በእግዚአብሔር እመኑ establish ትሆናላችሁ ይላል እንግሊዘኛው። በነቢያት እመኑ prosper ታደርጋላችሁ። ምን ማለት መሰላችሁ? ምን ማለት መሰላችሁ? እችን ቃል ልንገራችሁ። ነብዩን the moment አምነህ የተቀበልክ ሰዓት prosper ታደርጋለህ። እግዚአብሔር ሲመጣ ድጋሚ አንተን prosper አይደለም የሚያደርገህ። ይሄ prosperity ካንተ እንዳይወሰድ establish ነው የሚያደርገው። ያጸነዋል። ያንን prosperity ያጸነዋል። ያንን ባለጠግነት ያጸነዋል። Prophetic anointing እንዴት favor ጋር እንደሚገናኝ ልንገራችሁ። ይሄን ልንገራችሁና ለጸሎት እንነሳለን ወይ ቁጭ ብለንም እንጸልያለን። መጽሐፍ ቅዱሳችን ውስጥ አንድ ንጉሥ ነበር እና አንድ ቀን ንጉሱ ድግስ ተዘጋጀና ዳንስ ተጀመረ። የንግስቲቷ ሴት ልጅ ምን ማለት ጀመረች? መደነስ ጀመረች ተነስታ። ልክ ነኝ? የነብይ ዋጋ ምን ያክል እንደሆነ ላሳያችሁ ነው። የንግስቷ ሴት ልጅ ተነስታ መደነስ ጀመረች። ሄሮዲያዳ ተነስታ መደነስ ጀመረች። ከዛ ንጉሱ መጣና እንደዚህ አላት፣ የመንግስቴን እኩሌታ መልሻለሁ፣ ሰጥሻለሁ፣ ደስ ያለሽን ጠይቅኝ። Even የመንግስቴ ምን ቢሆን እኩሌታ ቢሆን የመንግስቴ እኩሌታ ብላ ስትናገር ሴትዮዋ፣ sorry፣ ንጉሱ እንደዚህ ብሎ ሲናገር ልጅቷ መጣችና እናትየዋ እንደዚህ አለች፣ Daddy የመንግስቴን እኩሌታ ሰጥሻለሁ ብሎኛል። የመንግስቴ እኩሌታ ምንድን ነው ሲባል ንጉሱ አምስት ሀገሮችን ነው የሚያስተዳድረው። የአምስት ሀገሮች የመንግስት እኩሌታ ማለት ንጉሱ ኢትዮጵያን፣ ኤርትራን፣ ኡጋንዳን፣ ኬንያና ሱዳን ነው የሚያስተዳድረው ብላችሁ አስቡ። የዚህ እኩሌታ ማለት ኢትዮጵያ፣ ኤርትራና ግማሽ ሱዳን ማለት ነው። ልክ ነኝ አይደለ? ሁለት ሀገር ተኩል። እናቷ ጋር መጣችና የዚህ ሰውዬ ንጉስ የመንግስት እኩሌታ ምንድነው ስትላት የመጥምቁ ዮሐንስ ጭንቅላት ነው አለች። የነብይ ዋጋ ሁለት ሀገር ተኩል ነው። የዛ ሰውዬ ዋጋው ሁለት ሀገር ተኩል ነው። ንጉሱ አምስት ሀገር ነው የሚያስተዳድረው። የመጥምቁ ዮሐንስ ጭንቅላት ብቻውን ዋጋው ሁለት ሀገር ተኩል ነው። ለዛ ነው መጽሐፍ ቅዱስ እንደዚህ ይላል፣ ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኝ። ዋጋው ምንድን ነው ሲባል ሁለት ሀገር። God prophet ን ከተቀበልክ፣ accept ካደረግ የዚያን ያክል prosper እንድታረግ ያደርጋል። የዚያን ያክል እንድበለጽግ ያደርጋል። ለዛ ነው ወንበር ይሰጠኝ አይደለም ያለች፣ የዚህ ሰውዬ ጭንቅላት አለች። ከተማይቱ ውስጥ ሁለት prophet ቢኖር አምስት ሀገር ሞሉ ማለት ነው። ላፕራካታሳካቴ። ሃሎ ሃሎ ሃሎ። So prophet ን the moment የተቀበልክ ሰዓት የተቀበልክ ያለው ያንን ነው። አሁን life ኣችሁ ላይ መተንበይ ይጀምራለሁ። ውሰዱ ውሰዱ ውሰዱ። ድህነት የእናንተን አድራሻ እንዲያውቀው ጸልያለሁ። ድህነት የእናንተን አድራሻ እንዲያውቀው ጸልያለሁ። ድህነት የእናንተን ግዛት እንዲያውቀው አዛለሁ። የእናንተን ስፍራ እንዲያውቀው ጸልያለሁ።
ይህን የዩቲዩብ channel subscribe፣ like፣ share እንዲሁም comment በማድረግ ቤተሰብ ይሁኑ። ተባረኩ።